ጊዜ ስለምንገለባበት፣ ስለምንሽከረከር፣ ስለምንዞር ቅሮትም የለውም በአላሁ ስብሓነሁ ወተዓላ ኒዕማ ላይ ማለት ነው። በተለይ በተለይ ደግሞ እኛ ያለንበት ኒዕማ ከሌሎቹ አላሁ ስብሓነሁ ወተዓላ ለየት አድርጎ ዚያዳ ብዙ የሰጠን ተጨማሪ የሆኑ ውድ የሆኑ ውለታዎች አሉ። ከዛ አንጻር ወከማ ዩቃል ወኩሉ ዙ ኒዕመቲን መሕሱድ ይባላል። አላህ ኒዕማውን የዋለለት ሰው ሁሉ የሚመቃኘው የሚቀናበት የሆነ ሰው አይጠፋም ይባላል። አይታወቅም። አንዳንዴ ነፍስያ ራሱ ለዛ ነገር ጠላት ልትሆን ትችላለች። አንተ ሳታስበውና ሳታውቀው አላህ ለዋለልህ ውለታና ኒዕማ ማለት ነው። ቅሮት የሌለው ከሆነ ከአላህ ኒዕማ ማንወጣ፣ ሁሌ በአላህ ኒዕማ ምንገለባበጥ ምንሽከረከር፣ በተለይ በተለይ እኛ እናንተ እዚህ ቦታ ላይ ያላችሁ ወንድሞች ማለት ነው። አላሁ ተዓላ በራሱ በፈድሉ በትሩፋቱ በራሱ ተውፊቅ ነገራቶችን ከጊዜ ወደ ጊዜ እያሻሻለ እየቀየረላችሁ አሁን ያለው ሐል ከአሁን በኋላም ደግሞ በአላሁ ስብሓነሁ ወተዓላ ያለንም ምኞት ከዚህም በላይ በላይ ነው። እጥፍ እጥፍ ከአላህ እንጠብቃለን። ይዘናጋል። አንዳንዴም ሳያውቅ ይዘናጋል። እያወቀ ይረሳል። አንዳንዴም ሳያውቅ ይረሳል። ከዚህ አንጻር ይሄ በየጊዜው በየጁምዓው ብንተዋወሰው ራሱ የሚያንስ እንጂ የሚበዛ የሆነ ነገር አይደለም። አላህ ስብሓነሁ ወተዓላ ይቀበለን እንጂ ለኛ የሰጠን ኒዕማ ደግሞ በምንም የሚመደብና የሚተመን የሆነ ኒዕማ አይደለም። አላህ መርጦ ካሉ ሰዎች ሁሉ ማለት ነው። በተለይ በተለይ በዚህች መዲና ላይ አባትም እንደዛው እሱም ድካም ስላለው ማለት ነው። ወፊሳሉ ይህ ልጅ ደግሞ ኢንሳን ሰው ልጅ ከእናቱ የሚለየው የሚያበቃው ቢማና ጡት ጥቢ ማለት ነው። ከረዳ ፊ ዓመይን በ2 ዓመት ነው አጠቃላይ ማለት ነው። أن اشكر لي ምንድነው አሁን ወስያው አላህ የደራ ያለበት ለልጅ አው ለሰው ልጅ أن اشكر لي እኔን አመስግን፣ ምስጋናን አቅርብ፣ አድርስ። የመጀመሪያው አላህ ስብሓነሁ ወተዓላ እሱ ባይለው አላህ ባይወስነው አላህ ሰበብ ባያደርጋቸው ባልተገኘ ነበር ይህ ሰው ልጅ። አልሐምዱሊላህ حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، فنتذاكر بإذن الله سبحانه وتعالى في هذا اليوم يوم الأحد بالله سبحانه وتعالى فقال بالله جزا في أمر مهم أساسابي አንገብጋቢ የሆነ ነገር ነው። ወኢን ካነ ማዕሉመን የሚታወቅ ነገር የሚደጋገምም ነገር ሊሆን ይችላል። ኢላ አነሁ يحتاج إلى تذكير كل حين በየጊዜው ግን ማስታወስ የሚፈልግ ነገር ነው፣ ተግባር ስለሚፈልግ ማለት ነው። በአላህም ስብሓነሁ ወተዓላ ተውፊቅ ሆኖ ጁምዓም ኹጥባ ላይ ሙዛከራ ያደረግነው የሆነ ነገር ነው። አላ ወሁወ አህሚየቱ ሹክር ሊላሂ ተባረከ ወተዓላ ለአላህ ስብሓነሁ ወተዓላ ምስጋናን ማድረስ አንገብጋቢና አሳሳቢ ነጥብ እንደሆነ ማለት ነው። ሊአነና ነተቀለብ ፊ ኒዓሚላሂ ተባረከ ወተዓላ ዐለይና ኩለ ሒን ሁል ጊዜ ስለምንገለባበት፣ ስለምንሽከረከር፣ ስለምንዞር ቅሮትም የለውም በአላሁ ስብሓነሁ ወተዓላ ኒዕማ ላይ ማለት ነው። በተለይ በተለይ ደግሞ እኛ ያለንበት ኒዕማ ከሌሎቹ አላሁ ስብሓነሁ ወተዓላ ለየት አድርጎ ዚያዳ ብዙ የሰጠን ተጨማሪ የሆኑ ውድ የሆኑ ውለታዎች አሉ። ከዛ አንጻር ወከማ ዩቃል ወኩሉ ዙ ኒዕመቲን መሕሱድ ይባላል። አላህ ኒዕማውን የዋለለት ሰው ሁሉ የሚመቃኘው የሚቀናበት የሆነ ሰው አይጠፋም ይባላል። አይታወቅም። አንዳንዴ ነፍስያ ራሱ ለዛ ነገር ጠላት ልትሆን ትችላለች። አንተ ሳታስበውና ሳታውቀው አላህ ለዋለልህ ውለታና ኒዕማ ማለት ነው። ቅሮት የሌለው ከሆነ ከአላህ ኒዕማ ማንወጣ፣ ሁሌ በአላህ ኒዕማ ምንገለባበጥ ምንሽከረከር፣ በተለይ በተለይ እኛ እናንተ እዚህ ቦታ ላይ ያላችሁ ወንድሞች ማለት ነው። አላሁ ተዓላ በራሱ በፈድሉ በትሩፋቱ በራሱ ተውፊቅ ነገራቶችን ከጊዜ ወደ ጊዜ እያሻሻለ እየቀየረላችሁ አሁን ያለው ሐል ከአሁን በኋላም ደግሞ በአላሁ ስብሓነሁ ወተዓላ ያለንም ምኞት ከዚህም በላይ በላይ ነው።
እጥፍ እጥፍ ከአላህ እንጠብቃለን። አላህ ስብሓነሁ ወተዓላ ስጦታውም የተገደበ አይደለም። እኛ ካስተካከልን ለዋለልን ውለታ ምስጋናውን በቻልነው ካደረስን ይሄ ሰበብ ነው፣ ይታወቃል። ሚን አስባብ አዝያዳ አላህ የዋለው ኒዕማ የዱንያም ይሁን የአኺራም ኒዕማ እንዲጨምርና እንዲቀጥል ማለት ነው። ችግሩ ምንድነው? ሰው ልጅ እንደመሆናችን መጠን ከባህሪያችን ኒስያን መርሳት የሚባል ነገር አለ። አንዳንዴ ደግሞ ከዛ የባሰው ደግሞ ተናሲም ይባላል። ተናሲ ደግሞ እያወቁ መርሳት፣ ታውቃለህ ግን እያወቀው ነፍስያም እያስታወሰችህ በቃ አላወቅኩትም ረስቼዋለሁ ብሎ መርሳት አለ። ገፍላ መዘንጋት አለ። ይሄ ባህሪያችን ነው። ከዛ የባሰው ደግሞ ተጋፉል እያወቁ ደግሞ መዘናጋት አለ። እጁ ላይ ኒዕማ እንዳለ አንድ ሰው ያውቃል። ሰው ሊወስድበት ጠላት እንዳለበት ያውቃል። እያወቀ ይዘናጋል። አንዳንዴም ሳያውቅ ይዘናጋል። እያወቀ ይረሳል። አንዳንዴም ሳያውቅ ይረሳል። ከዚህ አንጻር ይሄ በየጊዜው በየጁምዓው ብንተዋወሰው ራሱ የሚያንስ እንጂ የሚበዛ የሆነ ነገር አይደለም። አላህ Subhanahu Wa Ta'ala ይቀበለን እንጂ ለኛ የሰጠን ኒዕማ ደግሞ በምንም የሚመደብና የሚተመን የሆነ ኒዕማ አይደለም። አላህ መርጦ ካሉ ሰዎች ሁሉ ማለት ነው። በተለይ በተለይ በዚህች መዲና ላይ ሙስሊሞች ከሚኖሩበት ሐል ያሉበትን ሐል ስታይና ለኛ ደግሞ አላህ Subhanahu Wa Ta'ala የሰጠን ሐል ለውጥ ሁኔታ በጣም ሩቅ የሆነ ነገር ነው። በአኗኗርም በሁለመናው ማለት ነው። በደርስም በሱናም በተለያዩ ነገሮች ሙስሊሞች ያሉበት ሐል ግልጽና ግልጽ የሆነ ነገር ነው። ከዚህ አንፃር ብዙ ትርፍ የሆነ ነገር አለን። ዋና ንብረት አለን፣ ትርፍ የሆነም ንብረት አለን። ከዛ አንፃር ያንን ማዳን ብቻ አይደለም፣ አልፎም አላህን እያመሰገንን ያን ነገር ወደ ማሳደግ፣ ወደ መጨመር ለመሄድ አሽኩር ሊላህ ለአላህ ምስጋና ማድረስ አንገብጋቢ አሳሳቢ የሆነ ነገር ነው። አላህ ደግሞ ስለዚህ ቁርአኑ ላይ በጣም አስፍቷል፣ በጣም ተናግሯል። ግፊትን በማድረግ ያለውንም አጅር በማስቀመጥ አንዳንዴ ደግሞ በመዛት የማያመሰግኑ ሰዎችን ማለት ነው። በል የአላህን ኒዕማ ለማመስገን አላህ ኩፍር ክህደት እያለም እየጠራው አላህ ብዙ የሆኑ ገለጻዎችን ገልጿል። ከዛ አንፃር የተወሰኑ ቁርአን አያቶች አሉ። በነዛ በአላህ Subhanahu Wa Ta'ala ፈቃድ አላህን በረካ ያድርግበት፣ ሰምተውም የሚጠቀሙ የሚሰሩ ሰዎች አላህ ያድርገን። ያንን ለመተዋወስ ነው ፍላጎታችን ማለት ነው። አዩሃ الناس الشكر هو أول وصية الله للإنسان بعدما عقل عنه። የመጀመሪያው አላህ Subhanahu Wa Ta'ala ለሰው ልጅ ያደረገው ምክር ቁርአን ላይ ያስቀመጠው ይሄንን ነው። ሰው ልጅ አቅልን ከገዛ በኋላ ማለት ነው። አቅል ከሌለው አቅመ አዳም ያልደረሰ ከሆነ አቅሉ ያልበሰለ ከሆነ ኺጣብ ብታደርገው ያንን ነገር አይገነዘብም፣ አይደለም ሊተገብረው ይቀርና የምትለው ላይገባው ይችላል። ግን አንድ ሰው ራሱን ከቻለ በኋላ በራሱ ከቆመ በኋላ በተለይ ወላጅ አሳድጎት ካደረሱት በኋላ የዛን የመገንዘብ ደረጃ ደርሷል። አላህ ካስተላለፈለት ምክር ለዚህ ለሰው ልጅ አንዱ ይሄ ነው፣ ሹክር እንዲያመሰግን ማለት ነው። ሌላም እግረ መንገድ መመስገንም ያለበት አካል ስላለ አላህ Subhanahu Wa Ta'ala ከሱ ጋር አብረው እንዲመሰገኑ አደረገ። ወሁማ አልዋሊዳን አባትና እናት ማለት ነው። አላህ በተለያየ አያት ላይ ይህንን ነገር ደግሞታል፣ ተናግሮታል። ልክ ሱረቱ ሉቅማን ላይ አላህ እንዳለው ወወሰይና አልኢንሳነ ቢዋሊደይህ፣ አልኢንሳን ሰው ልጅን አደራ ነው ወሲያን አስተላለፍንለት። ወሲያ ማለት ዑለማዎች ምን አሉ? አልዓህዱ ዐላ ጂሃቲ አልኢህቲማም፣ አልዓህድ ቢሸይ ዐላ ጂሃቲ አልኢህቲማም። ነሲሐ ምክር ነው። አማ ወሲያ ግን ያው የምታስተላልፍን አህድ ነው፣ እንደ ቃል ኪዳን ነገር ነው። ስትሰጠው ግን ያንን ነገር ኢህቲማም አለው፣ በጣም ትኩረት ባለው መልኩ አደራ አደራ እንደምንለው በእኛ አባባል ማለት ነው። ልክ አሁን ለየት ባለ መልኩ አንድ ሰው ሊሞት ሲል የሚያስተላልፈው መልእክት ያንዛዜ ምን ይባላል? ወስያ ይባላል። ነሲሐ ሳይሆን ወስያ ነው። ለምን? ጠንካራ ነገር ነው። አላህም Subhanahu Wa Ta'ala ያንን ነገር በርተት አድርጎታል። በወንጀል እስካልሆነ ድረስ በል አላህ ያንን ወስያ ምን መባል እንዳለበት የተናገረው መፈጸም እንዳለበት ወንጀል ነው። ያንን ወስያ አስተላልፎ ከሸሪዓ ጋር ማይጋጭ ሆኖ ያሟች ከዛ በኋላ ወስያው ካልተፈጸመለት አላህ Subhanahu Wa Ta'ala ይሄንን የወቀሰው ነገር ግን በወንጀል አንድ ሰው ወስያ ቢያደርግ ይሄ ተቀባይነት ስለሌለ የፈለገ ወስያ ቢሆን ተመላሽ ይሆናል። አሻሂድ ሞት አፋፍ ላይ ሰው መጨረሻ ላይ ሆኖ ራሱ የሚያደርገውን ነገር ወስያ ተብሎ ይጠራል። ልክ አላህ Subhanahu Wa Ta'ala ያዕቁብ አለይሂ ሰላም ሞት አፋፍ ላይ ሆኖ ለልጆች የመከረው ምክር አላህ ምንድን ያለው? ወወሳ ቢሃ ኢብራሂሙ በኒሂ ወያዕቁብ ወስያ አስተላለፉ። ነዓም ነሲሐ ከሚለው ራሱ ለየት ያለ ነው። አንገብጋቢና አሳሳቢ የሆነ ነገር ነው። ታዲያ ከአላህ Subhanahu Wa Ta'ala ከሆነ ይሄ ወስያ፣ ይህ ትእዛዝ፣ ይህ ቃል ኪዳን፣ ይህ መልእክት የተተላለፈው በደንብ ጆሮ ልንሰጠው ልብንም ልንጥድ ይገባል ለዚህ ነገር ማለት ነው። አላህ ምንድነው ካደረገው ወስያ ከሰጠን ከሆነ ንዛዜ ለኛ ምክርና ተግሳጽ ቢዋሊደይህ በወላጅ ላይ አባትና እናት ማለት ነው። ለምን ይሄን ያክል ቦታ ሊሰጣቸው አስፈለገ? ይታወቃል ያላቸው ድካም ማለት ነው። በተለይ እናት፣ አላህም ይሄንን እዛው አስከትሎ ጠቀሰ ማለት ነው። ሐመለትሁ ኡሙሁ እናቱ ተሸከመችው ሆድዋ ላይ ማለት ነው፣ ማህፀን ላይ ወህነን ወዳም አይደለም በድካም ሆና እየተቸገረች ያለው መሸቃ ማዕሩፍ ነው፣ ራሱን የቻለ ሰፊ የሆነ ነገር ነው። በሌላ ያለ አላህ Subhanahu Wa Ta'ala ኩርሃን እየጠላች ተገዳ ወዳ ሳይሆን ማለት ነው። ከጅምሩ ጀምሮ እስኪያበቃ ድረስ ያለው ሐል ያ ግልጽና ከባድ የሆነ ነገር። ከዚህ አንፃር ውለታ አላት። ከዚህ አንፃር ይገባታል ለሷ መልካም ሊውል ያ ልጅ ማለት ነው። ለወላጅ ከወላጅም ለእናት ለየት ባለ መልኩ ወህነን አላ ወህን አንድ ድካም አይደለም፣ ከድካም በኋላ ድካም፣ በድካም ላይ ድካም፣ በችግር ላይ ችግር። ልክ አላህ Subhanahu Wa Ta'ala ሌላ ሱራ ላይ እንዳለው ማለት ነው፣ አሕቃፍ ላይ ሐታ በምትወልደውም ሰዓት ማለት ነው ወወዳዕቱ ኩርሃ ስትሸከመውም ስታረግዘውም ጠልታ ተገዳ ተቸግራ ሐታ ሲወለድም ለማውጣትም ያንን በችግር በመጥላት ያ ነው መሸቃ፣ ከባድ የሆነ መሸቃ ነው። ከዚህ አንፃር ይገባታል ማለት ነው። አባትም እንደዛው እሱም ድካም ስላለው ማለት ነው። ወፊሳሉ ይህ ልጅ ደግሞ ኢንሳን ሰው ልጅ ከእናቱ የሚለየው የሚያበቃው ቢማና ጡት ጥቢ ማለት ነው። ከረዳ ፊ ዓመይን በ2 ዓመት ነው አጠቃላይ ማለት ነው። አንሽኩር ሊ ምንድነው አሁን ወስያው አላህ የደራ ያለበት ለልጅ አው ለሰው ልጅ አንሽኩር ሊ እኔን አመስግን፣ ምስጋናን አቅርብ፣ አድርስ። የመጀመሪያው አላህ Subhanahu Wa Ta'ala እሱ ባይለው አላህ ባይወስነው አላህ ሰበብ ባያደርጋቸው ባልተገኘ ነበር ይህ ሰው ልጅ። ወሊዋሊደይክ ለወላጆችህም ይገባቸዋል፣ ሰበብ ናቸው። እነሱ ከአላህ Subhanahu Wa Ta'ala ተቅዲር በኋላ እዚህ ቦታ ሰበብ ባይሆኑ ኖሮ አንተ እዚህ ምድር ላይ ባልተገኘና ባልመጣህ ነበር። ኢለየል መሲር መመለሻው ወደ እኔ ነው ይላል አላህ Subhanahu Wa Ta'ala ያስታውሳል፣ ይገልጻል ማለት ነው። ናም ይሄ መቼ ነው ሰው ልጅ መገንዘብ ከጀመረ ጊዜ ጀምሮ ራሱን ሲችል ነገራቶችን ማወቅ ሲችል አላህ Subhanahu Wa Ta'ala ካስተላለፈው ምክር ለሰው ልጅ ይሄ ነው፣ ወስያ ነው። አላህ Subhanahu Wa Ta'ala ማመስገን ለዛ ልጅ ደግሞ መገኘት ትልቁ ሰበብ መቼም ውለታቸው ማይረሳ መቼም ውለታቸው በተአምር የማይወድቅ አባትና እናት ማለት ነው። ምድር ላይ ሰዎች በተለያየ ሐል ሊተው ይችላል፣ ሀጀር ሊደረጉ ይችላል፣ ውለታቸውም ሊተው ይችላል። ብዙ ነገር አለ። አመል አብ አባት ወልኡም እናት፣ እነዚህ ግን በየትኛውም ሐል ብትመጣ የነሱ ውለታ የሚረሳበት ችላ የሚባልበት የሚካድበት ወይም ሀጀር የምታደርግበት ሁኔታ የለም። የፈለገ የወንጀል አይነት አምጣ ደርድር፣ ይሄን ወንጀል አባቴ ሰርቷል፣ ይሄን ወንጀል እናቴ ሰርታለች ብለህ በዛ ወንጀል ተንተርሰ ሌላን ሰውን ሀጀር እንደምታደርገው ወይ ሌላ ሰው እንደምታኮርፈው ወይ ሌላ ሰው ላይ ኃይል እንደምትጠቀመው ወላጅ ላይ ግን የለም። ለምን? ያንተ ምንድናቸው ባለውለታዎች ስለሆኑ ማለት ቢሓል ሚን አልአህዋል በየትኛውም ሁኔታ ማለት ነው። ተው አንተ ቢድዓ ምናምን ሌላ መንሃጅ ያዙ ይሄን ተውና አባትህ እልም ያለ ሚን አይመቲል ኩፍር ይሁን፣ ኩፍር ላይ ሽርክ ላይ ያለ ብቻ አይደለም፣ ወደ ኩፍርና ወደ ሽርክ ተጣሪ ይሁን በግልጽ ማለት ነው። ሰዎችን የሚያጠምነው መክረውሃል፣ ገስጸኸዋል፣ እምቢ አለ። በል አንተ ላይ እርምጃ ይወስድብህ ፈለገ። ይሄንን ቢያደርግ ራሱ አባትን ሀጀር ታደርገዋለህ? ከላ ሐታ ኩፍሩም ላይ ሆኖ ማለት ነው። ሐቁ ይጠበቃል፣ ዝምድናው ይቀጠላል። ኢነማ አንተ በኩፍሩ ላይ ተዓውን አታደርግም፣ አትሰማውም፣ አትቀበለውም እንጂ። ለዚህ ደግሞ ብዙ አዲላዎች አሉ። ይህ ራሱን የቻለ የሆነ ትምህርት ነው። ይበቃል። አላሁ ጀለ ወዓላ ነቢዩላህ ኢብራሂም ዓለይሂ ሰላም ከአባቱ አዘር ጋር የነበረው ሁኔታ ማለት ነው ይታወቃል። ኢብራሂም ዓለይሂ ሰላም አባት ምን ነበረ? ሙሽሪክ ነበረ። አባቱን ይመክራል፣ ኢብራሂም ይገስጻል። ጥሩ በሆነ አንደበት አባቴ ሆይ ያለ ለስላሳ በሆነ አንደበት በሁጃ በደሊል በመረጃ አንድም ኃይለ ቃል ሳይጠቀም ማለት ነው። አባት ደግሞ አልተወፈቀም፣ ሽርክ ላይ ነው ያለው። ሽርክ ላይ ያለ ሰው ደግሞ ከመረጃ ባዶ ነው ይታወቃሉ። ሙሽሪኮች መሀይም ናቸው። መረጃ ካላቸውም ዱላ ነው። የመጨረሻው አማራጭ ኢብራሂም ሁጃዎችን ሲደረድር ሲያሳምን አላህ ሲረዳው አባት ምንድን ነው ያለው? ለአርጁመነክ በድንጋይ ቀጥቅጬ እገልሃለሁ፣ ወደ ኃይል ወደ ዱላ ሲሄድ ይሄ ከሚሆን በማለት ኢብራሂም ዓለይሂ ሰላም ሰላሙን አለይክ سأستغفر لك ربي إنه كان بي حفيا በሰላም ምንም ነገር ሳያኮርፍ እንዴት ትገለኛለህ አካኪ ዘራፍ ሳይል አላህ Subhanahu Wa Ta'ala ያንን ያማረውን ውይይት ለኛ ትምህርት እንዲሆነን ቁርአን ላይ ጠቀሰልን ማለት ነው። ናም ስለዚህ ሊመሰገኑ ይገባል ባለውለታ ስለሆኑ ማለት ነው። ሌሎችም ውለታ ያላቸው ሰዎች በውለታው ልክ ማለት ነው። ውለታ ውሏል በማለት ድንበር ማለፍ የለም። ናም ያንን ሰው ማመስገን ያንን ሰው ማመስገን ውለታ የዋለውን የሆነ አካል አላህን ስብሓነሁ ወተዓላን ማመስገን እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። ሐዲስ አቢ ሁረይራ عند ኢማም ትርሚዚ፣ ኢማም ትርሚዚ የዘገበው ሐዲስ ነው። ሐዲስ ሰሒህ ነው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? لا يشكر الله من لا يشكر الناس። ተአመሉ هذا الحديث፣ ይህንን ሐዲስ አስተውሉት። በጣም ትልቅ የሆነ ሐዲስ ነው። ውለታ ላለመብላት፣ ውለታ ላለመካድ ማለት ነው። የአላህንማ በተአምር ሐታ ሰበብ የሆነው ከሰው ልጅ ራሱ የዛም ሰው ውለታው ይጠበቃል። ያንን ሰው ማመስገን ምንድነው ምንዳው? ምን አለው ደረጃ? አላህን ስብሓነሁ ወተዓላ ለማመስገን ይጋብዝሃል ማለት ነው። ምን አሉ ሽራኡል ሐዲስ? አላህን አያመሰግንም ሰው ልጆችን የማያመሰግን ሰው ማለት አይ ላ ይወፈቅ ሊሹክሪላህ፣ አላህን ለማመስገን ራሱ አይወፈቅም። የሰዎችን ውለታ የሚክድና የሚሸመጥጥ ከሆነ በግልጽ እየታየ ከዛ በኋላ ይህ ሰው የአላህን ራሱ ውለታ ለመካድ ግብዝ ይሆናል ማለት ነው። ናም ከዚህ አንጻር ውለታ ያላቸው ሰዎች በመጀመሪያ ደረጃ ለአንድ ሰው ምንም ይሁን ምንም አባትና እናት ናቸው። ስለዚህ ሊመሰገኑ ይገባል። ሁሉም በቦታው እንደዛው ያለውን ውለታ በልኩ ማለት ነው። ይሄ ውለታ አለ ተብሎ ለሰው ባሪያ መሆን የለም፣ ድንበር ማለፍ የለም በኢስላም ማለት ነው። አንድ ሰው ለሂዳያ ሰበብ ሊሆን ይችላል። ትልቅ ውለታ ውሎልሃል። ፈቁል ጀዛሁላሁ ኸይረን፣ አላህ ኸይረን ይመንዳው፣ ዱዓ አድርግለት፣ ውደደው ለአላህ ብለህ። ግን ለዚህ ነገር ሰበብ ሆነህና አላህ Subhanahu Wa Ta'ala ይጠብቀን፣ ያ ሰው ቢጠም አንተ ለሂዳያ ሰበብ ሆነ፣ ጥመትም ላይ ሆኖ ሰበብ ሊሆን ይችላል። አንድ ሰው ሐቅም ላይ ሆኖ ሰበብ ሊሆን ይችላል። አላህ በፈለገው ነገር አንተን ይመራሃል። ያ ሰው ይሄ ውለታ አለውና እሱ ከጠፋ አንተ ትጠፋለህ፣ ውለታ ስላለው ላ እንደዚህ የሚል መንሃጅ የለም። እሱን ከማመስገንም አይደለም። በላ አንተ እሱ ሰበብ እንደሆነ ሁሉ አንተም ደግሞ እሱ እንዳይጠፋና እንዳይጠም ምን ለመሆን ትሞክራለህ? ሰበብ ለመሆን ትሞክራለህ። አንተም ውለታውን እንደውም ካስከው ማለት ነው። ጀዛከላሁ ኸይረን ዱዓ ይደረጋል። ሌላም አንተ ያንን ውለታ መልስበታለሁ ብለህ በምታስበው ነገር ሁሉ ውለታውን ትመልሳለህ ማለት ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም በሌላ ሐዲስ መን ሰነዐ ኢለይኩም ማዕሩፈን ፈካፊኡህ፣ መልካም ውለታን የዋለላችሁ ሰው ይብዛም ይነስም ያንን ውለታ ለመመለስ ሞክሩ፣ ሙካፋ አድርጉ፣ መልሱለት ውለታውን። ፈኢን ለም ተጂዱ ማ ቱካፊኡነ ቢህ፣ የምትመልሱበት ነገር ከሌላችሁ ውለታ ውሎ አቅም ካጣችሁ ምን አድርጉ? የአላህ መልእክተኛ ወደ ጥሩ ነገር ጠቆምን፣ ውለታን የምንመልስበት ፈድዑ ለሁ ሐታ ተረው አነኩም ቀድ ካፈእቱሙህ፣ ውለታውን መልሻለሁ ብላችሁ እስክታስቡ ድረስ ዱዓ አድርጉለት። ስለዚህ በዱዓ ራሱ ውለታ ይመለሳል ማለት ነው። እነዛ ትናንት ከኛ ጋር እንደነበሩ ወንድሞች አንሆንም፣ ሙሪድነት ማለት ነው። ውለታ ውሏልና እገሌ፣ ስለዚህ ውለታ ስለዋለ እሱ የሆነውን እንሆናለን፣ ጀሃነም ቢገባም እንገባለን፣ ጉድጓድም ቢገባ እንገባለን ማለት ይሄ መሀይምነት ነው። እንደዚህ አይነት ሸሪዓ፣ እንደዚህ አይነት ዲን፣ እንደዚህ አይነት አቅልም የለም። ከየት አመጣኸው? ከየት አመጣችሁት? ايش دليل መረጃ የለም። ሰበብ ለማን ነው ሰበብ የሆነው? ያ ሰው ሰበብ ለሆነ ሰው ሰበብ ሆኗል። ሰበብ የሆናቸውን ሰው ደግሞ ከእንደገና ሰበብ ሆኖባቸው ይዟቸው ወጥቷል፣ ሄዷል። ማያውቀው ሁሉ ከመሬት ተነስቶ ሰበብ ነው ሰበብ ነው ሰበብ ነው ብሎ ለአንድ ሰው እንደዚህ ጠበቃ መሆኑም ይሄም ከዲናችን የሌለ ነገር ነው። ራሳቸውን እስኪረሱ ድረስ ምንድነው ግድ የሚሆንባቸው? ያንን እስኪረሱ ድረስ ምንም የሚያውቁት ነገር የለም። ምንድነው ጉዳያችሁ? እሱ እገሌ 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 እያሉ ማለት ነው። ያ ሰው እኮ እንደው ሰበብ ይባላል እንጂ ስንትና ስንት ሰው ለመጥመሙም ሰበብ ነው። ከዛም በፊት ሰዎችን ለማባረር ሰበብ ነው። ይታወቃል መንሃጁ ግፋቸው መንሃጅ እንደሆነ ማለት ነው። ሰውን እየገፉ ማባረር። ከዛ በኋላ ለራሳቸውም ሰበብ ሆነ። ሰበብ ነው ለመንሃጅ ሰለፍ አሉና ጥግ ላይ ተራራ ይዟቸው ሊገባም ሰበብ ሆነ፣ ሊያጠማቸው ሊያጠፋቸው ማለት ነው። ስለዚህ ውለታ አለው አንድ ሰው ጀዛከላሁ ኸይረን ልታመልከው ነው፣ ሱጁድ ልታደርግለት ነው፣ خلاص እሱ የሆነው ልትሆን ነው። እንደዚህ አይነት ዲንና ሃይማኖት የለም። ነዓም። ስለዚህ እኛም እናመሰግናለን። ምን ክደው ነገር የለም። ለአስተማሪም ታመሰግናለህ፣ ለመሻይኾች ታመሰግናለህ፣ ለዑለማዎች ታመሰግናለህ። ነብዩ አለይሂ ሰላቱ ወሰላም በመጀመሪያ ደረጃ የሐቅ ተጣሪ እሳቸው ናቸው። የሁሉም ሰው ይሄንን ኢስላም በያዘ ቁጥር እሳቸው ምን አላቸው? ድርሻ አላቸው፣ አጅር አላቸው። ሰሃቦችም እንደዛው። ከሰሃቦችም በኋላ ያ ሰበብ የሆነው ሰው ሁሉ አጅሩን ያገኛል። ነዓም። ስለዚህ አንተ ደግሞ አሁን ያለን ሰው ተራ የሆነ ሰው ጭራሽ እዛ ሰቅለው በቃ እሱ ነው ሰበብ ነው ሰበብ ነው ከሱ በፊት ሌላ ሰው እንደሌለ ነገር አድርጎ هذا من الجهل ካላዋቂነት፣ ከወገንተኝነት፣ ከሞኝነት፣ አቅል ከማጣትና ከመሸወድ ነው። ነገሮች በልክ ይሆናሉ ማለት ነው። አማ ወላጅ ከሆነ የወላጆች ሐቅ ግን በጣም ትልቅ ሐቅ ነው። ከመሆኑም ጋር ግን አንድ ሰው በወንጀል አይታዘዝም። ወላጅ ገደል ከገባ እገባለሁ አይልም። ጀሃነም ከገባ ብሬ እገባለሁ አይልም። ላ ላ ላ ያ አበቲ ኢብራሂም አለይሂ ሰላም እንዳለው እንዲህ እያለ አባቱን ሐቁን ከመመለስ ነው። አንተ እንዳይጠፋብህ አባትህን ወይም እናትህን ወደዛ ነገር እንዳይሄዱ መያዝ ማለት ነው። ነዓም ወላሁ አልሙስተዓን። ወአኽበረ ሱብሓነሁ አላህ ጀለ ወዓላ ነግሮናል ቁርአኑ ላይ ቢአነ ሪዳህ የአላህ ውዴታ የሚገኘው ሪድዋን የሚገኘው ፊ ሹክሪሂ አላህን ጀለ ወዓላ በማመስገን ነው። ያው ተቃራኒ የምንረዳ አላህን ስብሓነሁ ወተዓላ ማታመሰግን ከሆነ የአላህም ቁጣ ይመጣብሃል ማለት ነው። አላህ ምን አለ? እግረ መንገድም ዛቻ ነው። إن تكفروا فإن الله غني عنكم፣ ብትክዱ አይ አላህን ማታመሰግኑ ከሆነ አላህ የተብቃቃ ነው። ምንም የምትጎዱት ነገር የለም፣ የምትጠቅሙት ነገር የለም። ራሳችሁ ናችሁ ተጎጂዎቹ፣ ብትጠቀሙም እናንተው ናችሁ ማለት ነው። فإن الله غني عنكم ግን ولا يرضى لعباده الكفر፣ አላህ ለባሮች ግን ኩፍርን አይወድላቸው፣ እንዲጠፉ አይፈልግማ። أرحم الراحمين ነው፣ እንዲቀጡ አይፈልግም አላሁ ጀለ ወዐላ። ይሄ ከራህመቱ ማለት ነው። ጠይብ አላህ ወፍቋቸው አላህን ቢያመሰግኑስ ለማን ነው? وإن تشكروا يرضه لكم ለእናንተው ማለት ነው። አላህን ስብሓነሁ ወተዓላ የምታመሰግኑ ከሆነ አላህ ለእናንተ ይወድላቸዋል ያንን ነገር አላህን ስብሓነሁ ወተዓላ የሚያስደስት ነው። ስለዚህ አንድ ሰው የአላህን ጀለ ወዐላ ሪድዋን ውዴታን ያገኛል፣ ይከስባል አላህን በማመስገኑ። አላህን አለማመስገን ደግሞ የአላህን ቁጣ ያመጣል። ከአላህ ቁጣ ደግሞ በምን ነጃ ይወጣል? ከባድና አስፈሪ የሆነ ነገር ነው። በሌላ አያ ላይ አላህ ስብሓነሁ ወተዓላ ሹክር የሚባለው ነገር ጋያ ድካ ያደረሰው ለሰው ልጆች የመጨረሻው ነጥብ የመጨረሻው ለዒባዳ ለሚያደርጉት ነገር ሁሉ ምንድነው ምክንያቱ? ለዓለኩም ተሽኩሩን። ብዙ አያት ላይ አላህ እንደሚለው አንድ ሰው ያንን የሚያደርግ ከሆነ አላህ ያዘዘው የሚታዘዝ የከለከለው የሚከለከል ዲን የሚይዝ ከሆነ ይሄ ነገር ለምን ሰበብ ነው? አላህን ስብሓነሁ ወተዓላ ከማመስገን ይቆጠራል። ለዓለኩም ተሽኩሩን ሹክር ነው። የምትሰራቸው ዒባዳ ፈርድም ይሁን ሱናም ይሁን ምንም ይሁን አላህ ለዋለልህ ውለታ ሙሉ ለሙሉ ባትመልስም ግን ለመመለስ አንተ እየሞከርክ ነው። ግን ያ ራሱ ለመመለስ የምታደርገው ሹክሩ ወይም ዒባዳ እሱ ራሱ ምንድነው? ገና ሌላ ሹክር ይፈልግሃል። ለዚህ ከሆነ አላህን ማመስገን ራሱ የአላህ ኒዕማ ነው አይደለ? ስለዚህ አላህን ለማመስገን ራሱ ስለተወፈቅ ከእንደገና እሱ ራሱ ምን ይፈልጋል? ሌላ አላህን ስብሓነሁ ወተዓላ ማመስገን ይፈልጋል። ስለዚህ አላህን ስብሓነሁ ወተዓላ ከማመስገን በየትኛውም መልኩ መብቃቃት የለም። ነዓም አላህ ምን አለ በሌላ ቦታ ሲያዝ ማለት ነው ማመስገን በቃ የአንድን ሰው ባሪያነት ለአላህ ስብሓነሁ ወተዓላ ትክክለኛ ተገዢ እንደሆነ ማረጋገጫው ሹክር አደረገው። አላህ ምን አለ? ወሽኩሩ ሊላህ ኢን ኩንቱም ኢያሁ ተዕቡዱን። ለአላህ ስብሓነሁ ወተዓላ ምስጋናን አድርሱ፣ ሙሉ ለሙሉ ለአላህ አድርጉ እናንተ ከሆናችሁ አላህን ስብሓነሁ ወተዓላ ብቻ የምትገዙ ከሆነ خلاص من أهل التوحيد ነው። አላህን ብቻ ነው የሚገዛው፣ ለአላህ ትክክለኛ ባሪያ ነው። ለአላህ ስብሓነሁ ወተዓላ ምስጋናን አድርሷል። ስለዚህ ማረጋገጫ ነው አንድ ሰው አላህን አመስጋኝ ከሆነ ለአላህ ስብሓነሁ ወተዓላ ሙሉ ለሙሉ የሆነውን ባርነት ሰጥቷል ማለት ነው። ዑቡድያን አረጋግጧል። ለዚህ ነው አላሁ ተዓላ ሱረቱል ኢስራ መክፈቻ አካባቢ ነቢዩላህ ኑህ ዓለይሂ ሰላም አወደሰው በዚህ ባህሪው ማለት ነው። ኢነሁ ካነ ዐብደን ሸኩራ። ኑህ ዓለይሂ ሰላም ነበረ ባሪያ። ተመልከት፣ ባሪያ ያለው መጀመሪያ አብድ ይለያል የነሱ ባርነት፣ ሁሉም ባሪያ ነው። አላህ እንዳለ إن كل من في السماوات والأرض إلا آتي الرحمن عبدا፣ ሁሉም ማለት ነው ካፊሩም፣ ሙስሊሙም፣ ሳሊሑም፣ ጣሊሑም ለአላህ ስብሓነሁ ወተዓላ ባሪያ ሆኖ ነው የሚመጡት የቂያማ ቀን ተዋርደው ማለት ከባርነት የሚወጣ የለም። وله أسلم من في السماوات والأرض طوعا وكرها وإليه ترجعون። ሁሉም ለአላህ ባሪያ ነው። ግን የካፊሮች ባርነትና የሙስሊሞች ባርነት አንድ ነው አይደለም። የነቢዮችን ባርነት እንደዛው ይለያል። ለዚህ ነው አላሁ ተዓላ ነቢዩን ዓለይሂ ሰላቱ ወሰላም ቁርአን ላይ በባርነት ሲጠቅሳቸው ያ የሚወገዙበት ወይም ደግሞ ደረጃቸው ዝቅ የሚልበት ሳይሆን የምንድን ነው የበለጠ ለአላህ መልእክተኛ ክብር የሚጨምር ነው። ለየት ያለ የሆነ ባርነት ነው። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። ዓብድ የሚለውን አላህ ስብሓነሁ ወተዓላ ጠቀሰ። ይሄ ዑቡድያ ምንድን ነው? ለየት ያለ የሆነ ባርነት ነው። ስላረጋገጡ ነቢዩ ሰለላሁ ዐለይሂ ወሰለም ለአላህ ስብሓነሁ ወተዓላ ያላቸውን ባርነት አሳይቷል። አፈላ አኩኑ ዓብደን ሸኩራ። ተመልከት፣ ያኒ ለአላህ ስብሓነሁ ወተዓላ አመስጋኝ ሲሆኑ ባርነታቸውም እንደዛ የበለጠ በተግባር ተዋርደው ተናንሰው ለአላህ ስብሓነሁ ወተዓላ ተደፍተው ያሳዩት ነገር ስለሆነ ነው። ኑህን ዓለይሂ ሰላም ዓብድ ነው አለ አላህ ባሪያ። ያ ባርነት የሚለይ የሆነ ባሪያ ትክክለኛ በተግባር ለአላህ ታዛዥ ሆኖ ስላረጋገጠ፣ ሸኩራ አመስጋኝ አላህ ስብሓነሁ ወተዓላ የዋለለትን ውለታ ይታወቃል። የኑህ ዓለይሂ ሰላም ልፋትና ጥረት በተለይ ዳዕዋ ላይ የገጠመው ድካም ማለት ነው። ከእንደገና ዘመኑም ርዝመቱም ሰብሩም ትዕግስቱም እነዛ ደግሞ ቂል የሆኑ ሰዎች የሚመልሱለት መልስ እሱ የሚያደርገው ነገር በጣም ተአምር ነው። ፈለቢተ ፊህም አልፈ ሰነትን ኢላ 50 ዓማ። ያ ሱብሓነላህ 950 ዓመት ተመልክታን ሰዎች ዳዕዋ ታደርግላቸዋለህ፣ ፍሬ የለም፣ ለውጥ የለም፣ የሚከተል የለም። ጥቂቶች ብቻ ተቀብለዋል። ሌሎቹ ጭራሽ አንሰማም እያሉ ነው።
ወስተግሸው ثيابهم በልብሳቸው ይሸፈናሉ ላለማየት ማለት ነው። እጃቸውን በምን ያደርጋሉ? በጆሮአቸው ምን ላለማለት ላለመስማት። ይሄ ምን ይላል እሱ ግን በምልክት አናይም ሲሉ አንሰማም ሲሉ በምልክት አናይም ሲሉ እንደዚሁ በድምጽ በምን በምን እያለ ታገለ። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ። ይመክራል፣ ይገስጻል። ይሄ ሁሉ አመት ያ ሱብሃንአላህ፣ አንተ አንድ አመት እኮ አይደለም አንድ ወር፣ ሁለት ወር፣ ሶስት ወር እንደው ሊያደምጡ ፈቃደኛ ሆነው ሰዎች ዳዕዋ አድርገህላቸው ለውጥ ከሌለ ማይቀበሉ ከሆነ እኮ ውስጥህ ሞራልህ ይነካል። ትተህ ተሳድበህ ተበሳጭተህ ትሄዳለህ። ያን ያክል አመት ሰብር ልታደርግ አይደለም። 950 ዓመት ተቃዋሚ ሆነው እያላገጡበት እያፌዙበት ምን እያሉ እየተቹት አረ የታለ ቅጣቱ አምጣን እያቸዋኮሉት ምን እያሉት ምን ነበረ? ታጋሽ ነበር። ለዚህ ነው ኑህ ዓለይሂ ሰላም አላሁ ተዓላ ከኡሉል ዐዝሚ ሚነ ሩሱል አድርጎ የቆጠረው ከአምስቱ። ቆራጥነት ነው ይሄ። ይሄ ሁሉ አመት አንተ አሁን እድሜ ቢኖርህ ያ አኺ 10 ዓመት ሰብር ታደርጋለህ ወደ አላሁ ስብሐነ ወተዓላ ዲን እየተጣራ? በተለይ በተለይ ደግሞ ሰዎች የአንተ ተቃዋሚ ሆነው ማይደግፉ ሆነው ወይም ደግሞ ያደምጣሉ ግን አይተገብሩም፣ ለውጥ የለም። አንተ ትቀጥላለህ፣ ሰብር ይኖርሃል። ይሄ ራስህ እንግዲህ የምታውቀው የሆነ ጉዳይ ነው። 950 ዓመት ማለት ቀልድ አይደለም፣ የዋዛ አይደለም። የለም ደግሞ ይሄ እድሜ ባለፈው ኡማዎች ላይ እንጂ በዚህ ኡማ ላይ ራሱ የለም። በጣም ከባድ የሆነ ነገር ነው። አብደን ሸኩራ። ስለዚህ አብድነቱን ሸኩርነቱን በተግባር ወደ አላሁ ስብሓነሁ ወተዓላ እየተጣራ ኑህ ዓለይሂ ሰላም ለአላሁ ጀለ ወዓላ ስላረጋገጠ አላህ መሰከረት። ተመልከቱ ሐዲስ ሸፋዓ ላይ ፊ ሰሒሐይን እነዛ ባሮች ተቸግረው ሙሲባ ደርሶባቸው አርደል ማሕሸር ላይ ላብ ሲያጥለቀልቃቸው አማራጭ ይፈልጋሉ። ምን ምልጃ ማለት ነው። ከዚህ ነገር ነጃ የሚያወጣን ወደ አላህ የሚያቃርበን ሰው ብለው ያጠያይቃሉ፣ ይፈልጋል። አልሐምዱሊላህ የህዲኩም አላህ ሱብሓነሁ ወተዓላ። መጀመሪያ ወደ ማን ይመጣል? ወደ አደም ዓለይሂ ሰላም። ያ አደም አንተ አቡል በሸር ኸለቀከ አላሁ ቢየዲህ፣ አንተ የሰው ልጆች አባት አላህ በእጁ ፈጥሮሃል አሳምሮ። ይህ ደረጃውን ይጠቅሱና እሽፈዕ ለና ኢላ ረቢክ አላ ተራ ማ ነሕኑ ፊ አላ ተራ ማ በለገና ዐለይህ፣ የደረስንበትን ነገር አታይም? ሁሉ ነገር ያቀርባሉ። አደም ዓለይሂ ሰላም ዑዝር ምክንያት ያቀርባል። አላህ ተቆጥቶብኛል፣ የምችለው ነገር አይደለም፣ ሂዱ። ወደ ኑህ ዓለይሂ ሰላም ይመጣሉ። አሻሂድ ኑህ ጋር ሲመጡ ምንድነው? ያ ኑህ አንተ አወሉ ሩሱል ኢላ አህሊል አርድ። ይሄ መንቀባ ነው። የመጀመሪያው ወደ ምድር ሰዎች መልእክተኛ የነበረው ማን ነው? ኑህ ዓለይሂ ሰላም። ይሄ ብቻ ሳይሆን ተጨማሪ ምን ጠቀሱ? ወሰማከ አላሁ ዐብደን ሸኩራ፣ አላህ ስብሓነሁ ወተዓላ ምስጉንና አመስጋኝ የሆነ ባሪያ ብሎ ጠርቶሃል። በምን አወቁ? ይሄንን በምን አወቁ? በቁርአን አላህ ስብሓነሁ ወተዓላ ስላሳወቀን። ለዚህ ነው ሌላ ሐዲስ ላይ እንደመጣው ወከዛሊከ ጀዐልናኩም ኡመተን ወሰጣ። ያ ወሰጥነት ምንድነው? የቅያማ ቀን ኑህ ዓለይሂ ሰላም አላህ ይጠይቀዋል። ተመልከቱ 950 ዓመት ምን ብሏል? ዳዕዋ አድርጓል። ወገኖቹ ግን ከሃዲና ሸምጣይ ስለሆነ የቅያማ ቀን ራሱ ምን ይላሉ? ዳዕዋ ምን አላለንም፣ አላደረሰልንም፣ ምንም መክሮን አያውቅም ይላሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። 950 ዓመት መክሮ ገስጾ ይክዳሉ። አላህ ያውቃል፣ ተመልክቷል። ከዛ ከመሆኑም በፊት አውቆታል አላሁ ተዓላ። ግን አላህ ምን ይላል? ሑጃ ለማቆም ኑህን ምን ይለዋል? ማን ይመሰክርልሃል ይለዋል። ምስክር አለህ? ምስክር ታመጣለህ? ከየት ያምጣ እንግዲህ ምስክር? ህዝቦቹ አስተባበሉ። ማን ይመሰክርለታል? ነቢዩ ዓለይሂ ሰላቱ ወሰላምና የነቢ ሰለላሁ ዐለይሂ ወሰለም ህዝቦች። በምን ተነስተው አይተናል? ያንን ዘመን ተከስተናል፣ ነበርን አልነበረንም? በምን ከምን ተነስተን ነው የምንመሰክረው? አላህ ምን ብሎልናል? አላህ ራሱ ስለነገረን ከቁርአን ማለት ነው። ከቁርአን በቀራችሁት ባወቃችሁት በዛ ተነስተው ይመሰክራል። ለዛ ነው ወከዛሊከ ጀዐልናኩም ኡመተን ወሰጣ አንዱ ይሄ ነው። ወተኩኑ ሹሃዳ ዐለ ናስ እንዳለ አላህ ምስክር ነን ላለፉ ህዝቦች ከኋላቸው መተን እኛ ላለፉት እንመሰክራለን። ከምን ተነስተን? ከቁርአን አላህ ባሳወቀን። ለዚህ እኮ ኑህ ጋር ሸፋዓ ፈልገው ሲመጡ ኑህን ወሰማከ አላሁ ዐብደን ሸኩራ ሲሉት ከምን ተነስተው ነው? በደሊል ነው አይደል እንዴ? ወላ ከመሬት ተነስተው በግምት በቃ አብድ ነው ሸኩር ነው ከራሳቸው ነው? ላላ አይደለም። አላህ Subhanahu Wa Ta'ala ያለው ስለሆነ ነው ቁርአን ላይ ኢነሁ ካነ ዐብደን ሸኩራ። ይሄ ውዳሴ ነው። አላህ Subhanahu Wa Ta'ala ኑህን ያወደሰበት ቁርአንን በቀራን ባነበብን ቁጥር ሁሌ ምንቀራው የምናነበው የሆነ እኛም ከዚህ ትምህርት ልንወስድ ለአላህ Subhanahu Wa Ta'ala ሸኩር የሆነ ባሪያ ለመሆን ልንጥር ማለት ነው። ኢብራሂም ዓለይሂ ሰላም አላህ Subhanahu Wa Ta'ala ወደሰው እሱም በአመስጋኝነቱ ወለም የኩ ሚነል ሙሽሪኪን ሻኪራን ሊአንዑሚህ አላህ ለዋለለት ውለታ አመስጋኝ የሆነ ሲሆን ይላል ኢብራሂም ዓለይሂ ሰላም። ነቢያቶች በአጠቃላይ ዑሙመን ምንድን ናቸው? ሻኪሪን ለአላህ አመስጋኝ ናቸው። በል ከነሱ በላይ አመስጋኝ የሆነ ሰው የለም። በተግባር ስላሳዩ። ለምን ትልቅ የሆነን ወዚፋ የስራ ድርሻ ተሸክመዋል። ትልቅ አማናን ተሸክመዋል። የአላህን Subhanahu Wa Ta'ala ወህይ ነው የተሸከሙት። ከባድ ነገር ነው። ያንን ደግሞ ተወጥተዋል አልተወጡም? ተወጥተዋል። አላህም እንደሚወጡ ስላወቀ ነው።
ይሄንን ነገር ያሸከማቸው። الله أعلم حيث يجعل رسالته፣ መጀመሪያ አላህም የት እንደሚያደርገው ያውቃል። እነሱ ያንን ዳዕዋ ደግሞ አላበላሹም። በአማረ መልኩ አሳምረው በጥሩ ትህትና፣ በጥሩ አንደበት፣ በጥሩ ሁጃ፣ በመረጃ፣ በደሊል ምንም ስሜት ሳይቀላቀለው ዳዕዋቸውን አድርሰው ሄዷል። ግን ተከታይ የአንዱ ይበዛል፣ የአንዱ ያንሳል። ጭራሽ አንድም የሌለው፣ አንድ ተከታይ የሌለው ነብይ እንዳለ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለውናል? ነግረውናል። ናም ስለዚህ ሁሉም ሻኪር ናቸው። ግን ያመስጋኝነታቸው ራሱ ምን ይላል? ይለያያል። تلك الرسل فضلنا بعضهم على بعض። ኢብራሂም ዓለይሂ ሰላም አላህ አመሰገነው፣ ጠቀሰው፣ ቁርአን ላይ ወደሰው፣ شاكرا لأنعمه። ልክ ኑሕን ዓለይሂ ሰላም إنه كان عبدا شكورا፣ ነቢዩም ሰለላሁ ዐለይሂ ወሰለም ይሉት እንደነበር أفلا أكون عبدا شكورا። ሱለይማን ዓለይሂ ሰላም አላህ ስለሱ ደግሞ ብዙ ነገረን፣ ብዙ ቦታም ደጋገመው። የሱ ከነቢይነትም አልፎ አላህ ተጨማሪ የሰጠው ምን አለ? ሙልክ አለ፣ ንግስና አለ። ወሸደድና ሙልከህ፣ ያኔ እሱም አባቱም ዳውድ ዓለይሂ ሰላም ለሁለቱም ንግስና ዝም ብሎ ተራ የሆነ ንግስና ወይ መፈንቅለ መንግስት የሚደረግበት አይደለም። ከዱንያም ከሁለመናው ሙሉ የሆነ ማለት ነው። አላህ ዱዓም እንዳደረገ እንደተማጸነው ነገረን። رب هب لي ملكا لا ينبغي لأحد من بعدي إنك أنت الوهاب። ለአንድም ሰው ማይገባ ንግስና ሰጠኝ አለ። ትልቁን ንግስና ነብይነት ሰጥቶታል። ከመሆኑም ጋር ምን ጠየቀ? አላህ سبحانه ሙክስን ያኒ ሙልክን ንግስናን እንዲሰጠው ሐታ አጋንንቶች ላይ ራሱ አላህ ሾሙት ሰልጦት እንደዛ እስኪያገለግሉት ድረስ ማለት ነው። አላህ የሰሩለትን ነገር ዘርዝሮ አብራርቶ በተለያዩ አያት ላይ ገለጸ። ሷድ ላይ وكذلك ሱረት ማዛ ሰባ ላይ አላህ እንደተናገረው ማለት ነው። وكذلك ሱረት ማዛ ነምል ላይ በጣም የሚገርም የሆነ ነገር ሐታ ያቺ መሊከት ሰባ ላይ የነበረችዋን ንጉስ ዙፋናን أيكم يأتيني بعرشها قبل أن يأتوني مسلمين። ተመልከት፣ በሱና በሷ መሃል ያለው ርቀት ይሄ ነው ይባላል አይደለም። ማን ነው ዙፋናን ይዞልኝ ይመጣዋል? ከዛ በኋላ قال عفريت من الجن أنا آتيك به قبل أن تقوم من مقامك፣ እዚህ ከመነሳትህ በፊት እስክትቆም ድረስ ባለው ይዤ እመጣለሁ አለ። ርቀቱን ተመልከት፣ ምን ያክል አላህ ንግስናውን እንዳገራለት ማለት ነው። قال الذي عنده علم من الكتاب أنا آتيك به አለ። ሁለተኛው ደግሞ ተነሳና እውቀት ያለው ነው፣ እኔ ይዤልህ እመጣለሁ፣ ግን በምን ፍጥነት ነው የሱ? قبل أن يرتد إليك طرفك፣ አይንህን ሳትከድነው ማለት ነው። ይህ ማና በአንድ ሰከንድ አመጣዋለሁ አለ። እንዳለውም ደግሞ ያ ሰው ይዞለት ምን አለ? አመጣለት። فلما رآه مستقرا عنده፣ ዙፋኑን ፊት ለፊት ቁጭ ብሎ ሲያየው ምን አለ? አወቀ፣ ተረዳ፣ የአላህ ኒዕማ እንደሆነ አላህ ንግስናውን እንዳመቻቸለት አወቀ። قال هذا من فضل ربي፣ ወደ ራሱ አላስጠጋም፣ ንግስናዬ ነው፣ አላህ በእናንተ ላይ ሾሞኝ ነው፣ ይህ ነው፣ ይህ ነው፣ ይህ ነው፣ ምንም አላለም። هذا من فضل ربي፣ ወደ አላህ አስጠጋው። ከዛ በኋላ ራሱንም ጠረጠረ። ليبلوني أأشكر أم أكفر፣ አላህ እየፈተነኝ ነው፣ ሻኪር ነኝ ወይስ ልክድ ነው? ومن شكر فإنما يشكر لنفسه ومن كفر فإن ربي غني كريم እያለ አላህን سبحانه وتعالى አወሳ፣ አላህን ተዓላ አወደሰ። ይሄ ብቻ አይደለም፣ አላህን ለመነው። ንግስና እንዲሰጠው ከጠየቀ በኋላ እንዳይረሳ እንዳይዘነጋ አላህን سبحانه وتعالى ከሚያመሰግኑ ሰዎች አላህ እንዲያደርገው አላህን ተማጸነ። አላህ ጋር ሱረተ ነምል ላይ እንደነገረን رب أوزعني أن أشكر نعمتك التي أنعمت علي وعلى والدي፣ ጌታዬ ያለ ألهمني አሳውቀኝ ወፍቀኝ ለማመስገን የአንተን ኒዕማና ውለታ በእኔም ላይ በወላጆችም ላይ የዋልከው የሆነ ማለት ነው። አባቱ ላይ ዳውድ ላይ ዓለይሂ ሰላም አላህ سبحانه وتعالى ትልቅ የሆነ ውለታ ኑሯል። እሱም እንደዛው ንግስናን አላህ سبحانه وتعالى ሰጥቶታል። وأن أعمل صالحا ترضاه፣ አንተ የምትወደውን መልካም ስራ ለመስራት ወፍቀኝ አሳውቀኝ። وأدخلني برحمتك في عبادك الصالحين፣ አመስጋኝም ነበር። አላሁ ተዓላ ሱረት ሰባ ላይ ዳውድ ዓለይሂ ሰላም የሰጠውን ንግስና አላህ ተናገረ። ولقد آتينا داود منا فضلا يا جبال أوبي معه والطير وألنا له الحديد أن اعمل سابغات وقدر في السرد واعملوا صالحا إني بما تعملون بصير ካለ በኋላ የሱለይማንንም አላህ ተናገረ። ولسليمان الريح غدوها شهر ورواحها شهر وأسلنا له عين القطر ومن الجن من يعمل بين يديه بإذن ربه ومن يزغ منهم عن أمرنا نذيقه من عذاب السعير يعملون له ما يشاء من محاريب وتماثيل وجفان كالجواب وقدور الراسيات ከዛ አላህ ምን አለ? ይህን ሁሉ ውለታ ውዬላችኋለሁ እና ምን ይሁን اعملوا ስሩ አላቸው አላሁ ተዓላ። አለ ዳውድ የዳውድ ቤተሰቦች ምንድነው የሚሰሩት? ሹክራ ለአላሁ ስብሓነሁ ወተዓላ ምስጋና እንዲሆን የዋለላችሁን ውለታ በተግባር መልካም ስሩ ብሎ አላሁ ስብሓነሁ ደግሞ ደጋግሞ መከራቸው። ከዛ አላህ ምን አለ? ወቀሊሉ ሚን ዒባዲየ ሸኩር፣ ከባሮቼ እኔን የሚያመሰግኑኝ በተግባር ማለት ነው። በምላስ ብዙ ናቸው። አልሐምዱሊላህ የሚለው ቀላል ነው። እኛ ሁሌ እንለዋለን። ኹጥባም ላይ፣ ሙሐደራም ላይ፣ ቁርአንም ፋቲሐም ስንጀምር በእንደዚህ አይነትም የተከፈቱ አያቶች አልሐምዱሊላህ አልሐምዱሊላህ፣ ይሄ ለሰዎች በጣም ቀላል። አማ በተግባር ለአላህ Subhanahu Wa Ta'ala ማመስገን ያንን የዋለልን ውለታ ይሄ ነው ከባዱ። ይሄ ነው አላህ Subhanahu Wa Ta'ala ቀሊል ጥቂት ነው ትንሽ ነው ያለው። ወቀሊሉ ሚን ዒባዲ ሸኩር ሱረት አልዕምራን ላይ አው ሌላ ሱራ ላይ አላህ Subhanahu Wa Ta'ala ምን ይላል? ወሰነጅዚ ሻኪሪን፣ አመስጋኝ የሆኑ ሰዎችን ከኛ የሆነን ምንዳ እንመነዳቸዋለን። ዚያዳ ጭማሪ የምናገኘው በኒዕማ ተደጋግሞ ተጠቅሷል። አላህ እንዳለው لئن شكرتم لأزيدنكم። የዱንያም ይሁን የአኺራም ኒዕማ ጭማሪ ቀጣይነት የሚኖረው አላህን ካመሰገንን ነው። ወደኋላ ምንል ከሆነ የምንረሳ አው አውቀን የምንረሳ ምንዘነጋ ወይ አውቀን ምንዘነጋ ወይ ደግሞ ምናበላሽ ከሆነ በተቃራኒ አላህ Subhanahu Wa Ta'ala ያንን ኒዕማ ወስዶብን ለሌላ ሰው ሊሰጥብን ይችላል። በተለይ የዲን የአኺራ ኒዕማ ከሆነ በጣም መንከባከብ ይፈልጋል። ብዙሃን ሰዎች ያጡት ፈልገውም ያጡት ወደውትም ያላገኙት ነው። አላህ መርጦ አንተ ከሰጠ አላህን Subhanahu Wa Ta'ala ማመስገን ግዴታ ነው። አንተም እኔም እሱም እሷም ሁሉም ልንረሳ አይገባም። ነዓም አለማመስገን ችላ ማለት ደግሞ መርሳት አላህ ክህደት ነው ያለው። ወሽኩሩ ሊ ወላ ተክፍሩን፣ አይ ማታመሰግኑ ከሆነ ክህዳችኋል ማለት ነው። ነዓም አላህ Subhanahu Wa Ta'ala ሱረቱ ኒሳ ላይ ምን ይላል? ማ የፍዐሉ አላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም ወካነ አላሁ ሻኪራን ዐሊማ። እንደ ኢስቲፍሃም አድርጎ አላህ ምን ያደርግለታል? እናንተን መቅጣቱ ማለት ነው። አላህን ካመሰገናችሁት ካመናችሁ እናንተን መቅጣቱ ለአላህ Subhanahu Wa Ta'ala ምን ያደርግለታል? አይ አላህ የሚያደርገው ነገር አይደለም ማለት ነው። ግን አላህንም የሚጠቅመውም የሚጎዳውም ነገር የለም። ያመሰገነም ለራሱ ነው፣ የካደም በራሱ ላይ ስለሆነ ወካነ አላሁ ሻኪራን ዓሊማ። ስለዚህ አላህ እንደማይቀጣም እየነገረን ነው። አመስጋኝ ከሆነ አንድ ሰው ከአላህ Subhanahu Wa Ta'ala ቅጣት ይጠበቃል። አላህን በማመስገን የአላህ ቅጣት እዚሁ ዱንያ ላይ ሊሆን ይችላል። ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ አኺራም ላይ ሊሆን ይችላል። ያ ደግሞ የበለጠ የበረታ የባሰ ነው ቅጣቱ። ወይ ኒዕማውን ብቻ መውሰዱ ሊሆን ይችላል። አንተ እንድታስታውስ አላህ ይሄን ኒዕማ ውሎልኝ ነበር ነካ፣ ኒዕማ ላይ ነበርኩኝ ነካ፣ ሲያጡት ነው። በዱንያ ነው ግልጽ የሚሆነው። ብዙ ጊዜ ሰዎች ዱንያ ካላቸው ከዛ አላህ ያንን ዱንያ ሲወስድባቸው ሲቀንስባቸው ያውቃሉ። ትናንት የነበሩበትን ሀብት፣ ትናንት የነበሩበትን ኒዕማ ከዛ በኋላ ያስታውሳሉ። መቼ? ከተወሰደባቸው በኋላ ማለት ነው። ስለዚህ ሳይወሰድብህ በፊት ከየትኞቹ ክፍል ነህ? አላህ Subhanahu Wa Ta'ala እንዳለ ኢና ሀደይናሁ ሰቢል ኢማ ሻኪራን ወኢማ ከፉራ። ሰው ልጆች ሁለት ሐል ነው፣ ሶስተኛ የለም። ወይ ሻኪር ነው ወይ ካፊር ነው። ወይ ያመሰግናል ወይ አላህን Subhanahu Wa Ta'ala ይክዳል። ከየትኛው ክፍል ነን እኛ? በምላስ አልሐምዱሊላህ የምንለው ሁሉም የሚለው ነገር ነው። በተግባር አላህን አመስጋኞች ነን ወይ? አላህ ኒዕማውን እንዳይወስድብን እየጣርን እየለፋን ነው ወይ? ሰበቦችን እያሟላን ነው ወይ? ሁሉም ራሱን ሊጠይቅ ይገባል። አላህ ኒዕማውን ከመውሰዱ በፊት ማለት ነው። ናም አላህ Subhanahu Wa Ta'ala ደግሞ ስሞታ ብቻ የጎደለን ነገር ብቻ የሚቆጥር ሰው፣ አላህ የዋለለትን ውለታ የሚረሳ የሚዘነጋ ሰው እሱን ለየት ባለ የሆነ ወቀሳ መቅሶታል። ኢነል ኢንሳነ ሊረቢሂ ለከኑድ። አላህ የጠበቀው ሰው ካልሆነ በስተቀር ሰው ልጅ በባህሪም ይሄ ነው። ከኑድ ማለት ከሐሰን አልበስሪ እንደመጣው ሙሲባ ችግር ብቻ ይቆጥራል። ይሄ አልሆነልኝም፣ ይሄ አልሆነልኝም፣ ይሄ አልሆነም፣ ይሄ አልሆነም፣ ይሄ አልሆነም ይላል። ኒዕማዎችን የአላህን ኒዕማ ይረሳል። አውቆ ራሱ ይረሳል። ቢያስታውስም አይቆጥርም፣ ችላ ይላል። ይሄ ከኑድ ነው፣ ከሃዲ ነው። የአላህን Subhanahu Wa Ta'ala ኒዕማ የካደ ሰው ነው። እንደዚህ አይነት ሰው ልንሆን አይገባም። ከሙእሚኖች ከሻኪሮች ልንሆን ነው የሚገባው። ነዓም ይበቃል። ሹክር የሚባለው ነገር ትልቅ ለመሆኑ ከአላህ Subhanahu Wa Ta'ala ከተከበረው ከፍ ካለው ከስሙ ከባህሪያቱ አንዱ አሸኩር፣ በሌላ ቦታ ላይ ሻኪር፣ በሁለቱም መጥቷል። ማዕናቸው አንድ ቢሆንም ወካነ አላሁ ሻኪረን ዓሊማ። አላህ Subhanahu Wa Ta'ala ሻኪር ነው አመስጋኝ ነው ሲባል አይ አላህ ይመነዳል ማለት መልካም የሰሩ ሰዎችን በዋዛ የሰሩትን ነገር አላህ ችላ አይለውም፣ ባዶ አያደርገውም፣ አያባክርባቸውም። ለዛ ነገር አላህ ምንዳቸውን በል እጥፍ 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 አድርጎ ይሰጣቸዋል። ለዚህ ነው ከዱዓ ለሰዎች ዱዓ ስታደርግ መልካም ሲውሉልህ ምን ትላለህ? ሸከረ አላሁ ለክ ይባላል። አላህ يشكرك፣ አላህ ያመስግንህ ማለት ለአንተ ይሄን ምስጋና ይበልህ ሳይሆን ለዋልከው ውለታ አላህ ክፍያን ይስጥህ ማለት ነው። አላህ ሸኩር ነው። ሸኩርም እንደሆነ ቁርአን ላይ ነግሮናል። ይሄም ትልቅ ከሆነ ነገር ነው። ኢብሊስ ከአላህ ረህመት የተባረረ የሆነው አንዱ ከስራው ትኩረት የሰጠው ቃልም የገባው ሰው ልጆችን አጠማለሁ ሲል ምንድነው? ምን እንዳይሆኑ ነው? አላህን እንዳያመሰግኑ። አላህ ራሱ ከራሱ እንዳስተላለፈልን ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم። ተመልከት፣ ከቀኝ ከግራ ከፊት ከኋላ። ይሄ ሁሉ ለምንድን ነው?
ለምንድን ነው እነዚህ የሚጠውፍብን ኢብሊስ? ምን ለመሆን? ولا تجد أكثرهم شاكرين። አላህን ብቻ ሰዎች እንዳያመሰግኑ ከፊት ለፊት እየመጣ ችግር ነው የሚነግረን። ይሄ አልሆነም፣ ይሄ ስንት የሚጎልህ ነገር አለ፣ ይሄ ችግር ከቀኝም በኩል ይመጣል፣ ራሱ ነው ከለሩን እየቀየረ ያንን ሹባ ይሞላል። ከግራም ከኋላም ይመጣል ችግር ብቻ። الشيطان يعدكم الفقر እንዳለው አላህ ድህነትን ብቻ ያነበንብብሃል፣ ይሞላሃል፣ ይሞላሃል፣ ይሞላሃል። ከዛ የአላህን ኒዕማ ትረሳለህ። ሁሌ ፊት ለፊትህ የሚታየህ ችግር ነው። وجعل الفقر بين عينيه እንደተባለ ከዛ አላህን እንዴት ያመሰግናል አንድ ሰው? ኢብሊስ ደግሞ ከላይ ያሉትን እንድታይ ያደርጋል። አታይም እገሌ አታይም፣ አላህ ሰጥቶት ለሱ ይኸው አላህ ላይ አይገዛም፣ ግን ለሱ ሰጠው። አንተ ጥሩ ሰው ይልሃል። አንዳንዴ አንተ ኸይረኛ ሆነ፣ አንተ ዲን ይዘህ እንዲህ ሱና ይዘህ እንደዚህ ሆነ፣ አላህ ለአንተ እኮ አልሰጠህም። ለዚህ ፋጅር እዚህ መውጫ በር ላይ ሸዋ በር ላይ የሚያክል ፎቅ አላህ ይሰጠዋል። ለአንተ ነበር እኮ የሚገባው ሲል አንተ እሱን እያየህ ምን ትላለህ? አላህ Subhanahu Wa Ta'ala ምን ትላለህ? ማማረር ትጀምራለህ። ምን አለኝ እኔ ምን ይዤ ሰው ይሄን እየሰራ ይሄን እየገነባ አሁን ምን ሆንክ ማለት ነው? አላህን አመሰገንክ ማለት ነው። አላህን አመሰገንክ እንዴ? لا لا ولا تجد أكثرهم شاكرين። የሸይጣን ሙራድ አላማው ተሳካ ማለት ነው። ደስ ይላል። ሁሌ ችግር ስታወሳ፣ ሁሌ የጎደለበት ነገር ስትጠቅስ ያራግባል፣ እሱም ያቀጣጠላል። ከአንድ በኩል ሆኖ ቢሆን እኮ ጥሩ ነው። የሰው ሸይጣንም እንደዛ ነው። አይታችኋል። ሰው የሚያጣላ ቅስቀሳ የሚያደርግ ሰው እኮ እንደዚህ ነው። አንድ ቦታ አይቆም፣ እዚህም እዛም ቀኝ አራጋቢ እንደሚባለው ማለት ነው። ያራግባል ነገሮችን ለማቀጣጠልና ለማጋጋል ከተንኮሉ ከአንድ በኩል አይደለም የሚመጣው፣ በዚህ በኩል እንዳትጠብቀው። በቀኝ አባረርኩ ስትል በግራ ይመጣል፣ ከፊት ይመጣል። መንገድ አትዝጋምብኝ ልለፍ ዘርበል፣ ከኋላ ይመጣል። ምን አትከተለኝ ይቀይራል። እንደዚህ እየቀያየረ ይመጣል። ይሄ ሁሉ ዓላማ ምንድነው? ወላ ተጂዱ አክሰረሁም ሻኪሪን። አላህ Subhanahu Wa Ta'ala ካላመሰገኑ ኩፍር ላይ እንደሚወድቁ ያውቃል። የአላህ ኒዕማ እንደሚያጡ ስለሚያውቅ ትልቁ ስራውና ትኩረቱ ይሄ ነው። ነዓም ومن يشكر فإنما يشكر لنفسه ومن كفر فإن الله غني حميد። ማወቅ ያለብን ደግሞ ይሄ ነው። የምናመሰግነው ለራሳችን ሲባል ነው፣ ለአላህ አይደለም። ከኛ ምንም የሚያገኘው ነገር የለም። አላህ ከኛ የተብቃቃ ነው። ስለዚህ ራሳችን ላይ ያለው ኒዕማ እንዲቀጥል ስንል ነው። ምንም ተፈልጎ አይደለም። አላህን እናመስግን ሲባል እኛው እንዳንጠፋ፣ እኛው እንዳንበላሽ፣ እኛው ድሮ ትናንት ወደ ነበርንበት እንዳንሄድ ለራሳችን ለልጆቻችን ይህንን ዲን ሊወርሱ ይገባልና እኛ እንስተካከል፣ ይሄ ነገር ይቀጥል። ካበላሸን እኛ አላህ ወስዶ ለእነሱም ላይደርስ ይችላል። ስለዚህ ለራሳችን ሲባል አላህ እናመስግን። ومن يشكر فإنما يشكر لنفسه። ያንተ ደግሞ አመስጋኝ መሆን ያንተ ሳሊህ መሆን ለልጆችም ደግሞ ይተርፋል፣ ሰበብ ይሆናል። ይሄ ነው ደግሞ ሊያንገበግበው ጫፉን እኛ ጭላንጭሉን አውቀኗል። የሱናን የመንሃጅ ሰለፍን ይህንን ኸይር አልሐምዱሊላህ ወነስአሉላህ አልመዚድ አላህን ጨማሪ ምን ጠይቀዋለን። ናም ግን በዚህም ሆኖ ሳንቀየር ሳንለወጥ አላህ ኺታማችን እንዲያደርገው እንለምናለን። ግን አስተላልፈን ለቀጣዩ ትውልድ ለልጆቻችን እኛ አባት እናት ያወረሱን ያን ጅህልና የተሞላበት እስልምና ሳይሆን ልናወርሳቸው የሚገባው ትክክለኛው እስልምና የጥንቶች የቀደሞች የሰለፎች እንደሆነ የነብዩ ሰለላሁ ዐለይሂ ወሰለም ጎዳና እንደሆነ ልጆቻችን አስተምረን መሄድ መቻል አለብን። ይሄንን ካወቁ አድርሰናል ማድረስ ያለብን። እነዛ ልጆችም እንደዛ ለልጆቻቸው አላህ ከወፈቃቸው በአላህ ተውፊቅ ነው፣ ግን ሰበቡ ነው፣ አማናውም ነው፣ ሐቃቸውም ነው። ይሄንን ማድረስ ትልቅ የሆነ ነገር ነው። ለዚህ ነው አላህን Subhanahu Wa Ta'ala እናመስግን የምንለው ማለት ነው። ወኺታመን እንደ መዝጊያም ያው ባለፈውም ጠቅሰናል፣ ድንገት ላይ በተነም ላይደርስ ይችላል። ከነቢዩ አለይሂ ሰላቱ ወሰላም ንግግር ቅድም ካልነው ከጠቀስነው ማለት ነው። ሐዲስ አቢ ሁረይራ عند ኢማም الترمذي صحيح የሆነ ሐዲስ يقول النبي عليه الصلاة والسلام لا يشكر الله من لا يشكر الناس ብለዋል። ይሄ ሁል ጊዜ ሊሰመርበት የሚገባ የሆነ ሐዲስ ነው። እንዳልነው ድንበር ማለፍ የለም። ሰው ማመስገን በሚል ሰውን ማምለክ ወይ ሰው የሆነውን ይሆናል ከጠፋ እንጠፋለን የሚባል አማርኛ የለም። ይሄ የሙሪድ አማርኛ ነው፣ የሙሪድ ፈህም ነው። አላህ ከሙሪድነት ያውጣቸውና ማለት ነው። ናህኑ አልሐምዱሊላህ አህለ ሱና ሰለፊዮች ነን። በአላህ Subhanahu Wa Ta'ala ፍቃድ እንዲህ የተገደበ የሆነ የተሳሳተ የሆነ ግንዛቤ አንቀበልም፣ እናወግዛለን። ግን ከመሆኑም ጋር የአላህ መልእክተኛ ያሉትን ደግሞ በተግባር መስራት ይኖርብናል። ላ የሽኩሩላህ መን ላ የሽኩሩ ናስ። ሁሉም ውለታ ያለው ሰው ያ ውለታ ሲባል እኛ ግዴታ በቃ እዚህ መንሃጅ ላይ ያለ ሰው ብቻ ወይ ከኛው ጋር የሚሄድ ሰው ብቻ ወይ የምናውቀው የሆነ ሰው ብቻ ወይ የወደድነው ሰው ብቻ ላበዛ እንገደው ማንኛውም ይሁን ውለታ እስከዋለ ድረስ ያ ሰው ውለታ ውሏል። በውለታው ልክ ያን የሚከፈል ነገር ካለ በክፍያም ከሆነ እንደ ክፍያው ይሰጠዋል። ጀዛከላሁ ኸይር። አይ ምንም ነገር ሊላህ ብሎ ነው የሰራው ዱዓ ይደረግለታል ማንም ማለት ነው። በመጀመሪያ ደረጃ ዑለማዎቻችን በአሁን ሰዓት ለኛ ትልቅ ባለውለታዎቻችን ማለት ነው። ይህንን ዲን ይዘን እንድንሄድ ሹባሃዎችንም በአላህ Subhanahu Wa Ta'ala ፈቃድ እየተከላከሉልን ያለውንም ነገር እየጠየቅን እየሄድን ያለ ነው። መንሃጅ ሰለፍ ሀገራችን ሐበሻ ላይ ያለው በዑለማዎች ስር ነው ከጅምሩ ጊዜ ጀምሮ እስካሁን ድረስ ማለት ነው።
ወንድማችን አቡ አብዱራህማን ሐፊዘሁላህ አላህ ይጠብቀው፣ ምንም በራሱ ነገር አይደለም፣ ዑለማዎችን አማክሮ ነው። ቀላል ነገር ከሆነ አልሐምዱሊላህ በራሱም ከወንድሞችም ጋር እየተባለ እየተፈታ እየሄድን ነው። እስካሁን የከፋ ነገር ሲኖር ወደ ዑለማዎቻችን እየደረሰልን እየሄድን ነው። ስለዚህ ሊመሰገኑ ዱዓ ሊደረግላቸው ይገባል። ላ የሽኩሩላህ መን ላ የሽኩሩ ናስ። ሌላም ውለታ ያለው ካለ አም የሆነው ከጎን ይህንን መንሃጅ የሚረዱ አሉ። ከዚህ በፊት እንደጠቀስነው ጀዛከላህ ኸይር ይባላሉ። ቢያንስ አላህ መንሃጅ ሰለፈን ይስጥህ፣ አላህ እንደዚህ ያደረገ የሱና ተከታይ ያደረገ ዱዓ ይደረግላቸዋል። ማንም ውለታ ለሚል ለሆነ ሰው ማለት ነው። እኛም ለዚህ ለመስጂዳችንም ለደርሳችንም ለዳዕዋችንም ሌላም መስጂድ ላይ በር የሚከፍትልን መንገድ የሚዘረጋልን ሰው ሁሉ ያ ሰው ባለ ውለታ ነው። የፈለገ መንሃጅ ላይ ይሁን ለምን እንደው ሰላት ማይሰግድ አይሆንም። ለዛ ውለታኛ ነው ዱዓ አላህ ከሰጋጆች እንዲያደርገው ነሲሐም ያንን ውለታ ከመክፈል ነው። ሀዲያም ኪታብ እንሰጣቸዋለን የበለጠ መንሃጅ ሰለፍን እንዲገነዘቡና እንዲረዱ ማለት ነው። ሁሉም ይመሰገናል። ላ የሽኩሩላህ አላህ የሽኩር አላህን ከማመስገን ነው። ስለ አላህ ሹክር ተናግረናል አይደል? የሰው ውለታ ምንበላ ከሆነ ይሄ ሰበብ ሊሆን ይችላል አላህን ላለማመስገን ማለት ነው። ነዓም። ስለዚህ ሰዎች በልኩ ነው ይመሰገናል ተብሎ ከዛ ሰው ጋር ከጠፋ እንጠፋለን፣ ወይ የገባበት እንገባለን፣ ወይ ከሱ ጋር እናለከልካለን፣ ወይ እንደዛ የሚልም ግንዛቤ ልቅ መሆንም የለም። ነዓም። ከዚህም በፊት ያልነው ነገር ነው። በተለይ በቅርብ ደግሞ አላህ ያደረገልን ነገር ማለት ነው። በጥቅሉ አላህ Subhanahu Wa Ta'ala ያለውንም መቀያየር ያለውንም መለዋወጥ የሁሉንም ሁኔታ ትናንት የነበረውንም ፍራቻ ትናንት የነበረውንም ጫና አላህ በራሱ አነሳው። እስከሚፈልግ ጊዜ ድረስ አላህ ለሚያውቀው ለሆነ ሂክማ ከአላህ ነው። ወደ ማንም አናስጠጋውም። እኛ እንደ ኢኽዋኒዎች ወይ ወንበር እናገኛለን ወይ ሰው ለማስደሰት ብለን ለማለክለክ ብለን ለማንም የምንለው ነገር አይደለም። ለምን እዚህ አይመጣም? እነሱ የሚሰቅሉት ሰው ማለት ነው። የሰራው ነገር ካለ በዛ ላይ ካንተ ለአላህ ብለህ ሰራ አላህ ሂዳያ ይስጠን ነው የሚባለው። በተለይ ካፊር ከሆነ ማለት ነው። ካፊር ሆኖ ያ ሰው ምንም ምንም ብታረግለት ምንም አይጠቅመውም፣ አላህ Subhanahu Wa Ta'ala እስላምን ካልሰጠው ማለት ነው። እነሱ አይታቸዋል፣ ድንበር ያልፋሉ። ድንገት ከዚህ ሐዲስ ተነስተው لا يشكر الله من لا يشكر الناس በሚለው ለዚህ ነገር ሰበብ ሆኗል ለውጥ አምጥቷል በሚሉት በሚያምኑ ሰው እገሌ ነው እገሌ ነው ምክትሉ ዋናው ጠቅላዩ ምናምን ሊሉ ይችላል። ከዛ በኋላ ይሄ ሰው ይሄን ለውጥ አመጣ፣ ታይ ምን ይደረግለት? መደረግ ያለበት ዱዓ ይደረግለት። እነሱ ግን ምንድነው የሚሉት? አንተ የሰራኸው ስራ አንተ እንደዚህ አታ ነብዩ ሰለላሁ ዐለይሂ ወሰለም ቢመጡ ማይሰሩት ሙሳ ቢመጣ ማይሰሩት እንደዚህ ብለዋል አላሉም? ብለዋል። እነዚህ መሀይሞች ስሜተኛ የሆኑ ሰዎች ናቸው። አሼክ መሐመድ አማን ጃሚ አልሐረሪ ረሂመሁላህ አላህ ይዘንላቸውና እሳቸው እንዳሉት ሐቂቃቸው ኢኽዋን አልሙስሊሚን እንደዚህ ናቸው። ዑሻቁል ከራሲ ይላቸዋል። ዑሻቅ ማለት አፍቃሪ ማለት ነው። የሚያፈቅሩት ግን ሰው ፍቅር ሲባል ድንገት ሴት ወይም ደግሞ ዱንያ ነው አይደል? እነሱ ምንድን ነው የሚያፈቅሩት? ከራሲ ማለት ጀምዕ ኩርሲ፣ ኩርሲ የሚለው የወንበር ብዜት ቃል ነው። ወንበር አፍቃሪዎች ናቸው ኢኽዋን አልሙስሊሚን። ለዛ ካላቸው ፍቅር የተነሳ ምንም የሚታያቸው መስላሐ መፍሰዳ ራሱ አያውቁም። ሐታ ሲያሳ ሁሌ ከፖለቲካ ኋላ ይሮጣሉ። 100 ዓመት በፖለቲካ አሳልፈዋል። ፖለቲካ ማያቅ ሰው ምድር ላይ ቢኖር ኢኽዋን አልሙስሊሚን ናቸው። ሁል ጊዜም እስላምም የሚመታው ሙስሊሞችም የሚመቱት የሚሰቃዩት ከኢኽዋን አልሙስሊሚን ጀርባ ነው። ግልጽና ግልጽ የሆነ ነገር ነው። ግን ለኛ ደግሞ አንድ ኸይር ምን አለ፣ በዛ መሽጉል መሆናቸው እነሱ እዛ መሽጉል ሲሆን አንተ የዳዕዋው ሜዳ ነፃ ይሆንልሃል። ይሄ ደግሞ ለሰለፊዎች ትልቅ እድል ነው፣ ፉርሳ ነው። ከሰሙ ይሄንን እድል ሁሉም ቦታ ሐረር ላይ አይደለም ሁሉም ቦታ ሰለፊዎች ወላሂ ይጠቀሙት። ነገ አይታወቅም አላህ የሚያመጣው። እነሱ እዛ በወንበር ይባሉ፣ እኛ ከወንበር ኋላ አይደለንም። ሰዎች ይሄንን ትክክለኛው እስልምናን እንዲረዱ ነው የምንፈልገው። ይሄንን አጋጣሚ አግኝተህ ሐታ መስጂዳቸውንም ካገኘህ ግባ፣ ዳዕዋ አድርግ፣ ቢለቲ አሕሰን በምትችለው ማለት ነው። መምከር እኛ በዚህ እድል መከሰብ ነው። እነሱ የሚመጣቸውን ሰው አይደለም የሚከስቡት፣ እኛ ደግሞ የሚመርጠንን ሳይሆን እስላምን የሚመርጥ እስላምን የሚወድ ትውልድ ነው የምንፈልገው። መንሃጅ ሰለፍን የሚወድ ትውልድ ማለት ነው። ይሄ እድል ነው ለኛ አጋጣሚ ነው። ስለዚህ እኛ ማን ነው ይሄንን ለውጥ ያመጣው? ማን ነው ያደረገው? አላህ ነው ያደረገው። ማን ነው ሰበቡ? አላህ አለም። ፖለቲካ ነው። ብዙም እስካሁን ግልጽ የሆነ እገሌ ነው እገሌ ነው የሚለው ነገር አላገኘም። ነገ የሚመጣውንም አላህ ነው የሚያውቀው። ዛሬ ይሄ ተባለና ዛሬ እነሱ ወንበር ተሰጣቸው ነው መጅሊስ ሊሰጣቸው ነውና በቃ ያ ሰው እሱን ይሄን ያደረገው እሱ ነው ጭራሽ እንደ ነብይ መሰቀል አለበት፣ ነብይ መባል አለበት። ይሄ ሁሉ ነው ድንበር ማለፍ ነው። ቢኖርም ፊት ለፊቱ የምንለው ነገር ነው፣ የምንፈራው ነገር አይደለም። እንደ እስላም እንደው መሆን የነበረበት እነሱ እሱ ጋር መጠጋት ከቻሉ ይሄ ሰው ከዚህ በፊት ዲን አልኢስላም ላይ የነበረ ሰው ነው፣ መምከር መገሰጽ ነበረባቸው። ወደ ኢስላም መጣራት አለባቸው። ኺያና ነው እሱን ራሱ ማታለል ነው። እውነት ለዚህ ነገር ውለታ ውሎ ከሆነ አላህ ሰበብ አድርጎት ከሆነ እሱ ራሱ ሂዳያ እንዲያገኝ ዱዓ ሊያደርጉለትና ምን ሊያደርጉለት ይገባል? ዳዕዋ ሊያደርጉለት ይገባል። ይሄ ነው መሆን ያለበት። ይሄ ነው መሆን ያለበት። ና ምንም እሱ የሚያደርገው አላህ ያደረገው ነገር ነው። ይታላ 27 ዓመት ሙሉ በሱ ቢሆን ኖሮ በጊዜ በእንጭጩ ባረገው ነበር። አላህ ሲፈልግ ጊዜው በቃ ሲለው እኛም ላይ አላህ Subhanahu Wa ጫናው ይነሳላችሁ ሲል ፈረሰ መስጂዳችን፣ ተበደልን፣ ተዞለምን። አላህ በራሱ ሰዓት አነሳው ፈለገው። خلاص አላህ የሻው ነው የሚሆነው። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء። አላህ ሲፈልግ ነው እንጂ ይነሳሉ ማንም ያነሳቸዋል ተብሎ እንደ ሰው አስተሳሰብ ያሰበው የለም።
ረቡል ዓለሚን በሕክማው አነሳው። አልሐምዱሊላሂ ረቢል ዓለሚን አወለን ወአኺራ። በዚህ ጉዳይ ላይ መጀመሪያ መጨረሻ ምስጋና የሚገባው አላህ ነው። ሰበብ የሆነ ሰው ካለ ሙስሊም ካልሆነ አላህ ሂዳያ ይስጠው፣ ሙስሊም ከሆነ ጀዛሁላሁ ኸይረን፣ አላህ Subhanahu Wa Ta'ala ለሱና ይወፍቀው ይባላል፣ ዱዓ ይደረጋል። ናም ይሄ እድል ነው ለኛም ሰላምም ያገኘንበት። እዛም አይደለም እዚህ ሐረር ላይ ሐታ አዲስ አበባም ላይ ያለው ይታወቃል። ጫናው ፉርቃን ላይ የነበሩት እጆች እና ጥቁር እጆች ሁሉ ሊያርፉ ባሰፈሰፉበት ነው። አላህ በሕክማው ይህንን ነገር አነሳው። ተደሰትን እኛም ኸላስ መጀመሪያ የነበረው ለቋል ሲባል አልሐምድ ነገሮች ሁሉ ለቀቁ፣ አየሮች ሁሉ ተቀያየሩ፣ ሰላም ሆነ። ጫና ነው። አላህ Subhanahu Wa Ta'ala በጊዜው አነሳው፣ ተደሰትን። ናም ግን የምናመሰግነው ማንን ነው? አላህ ነው። ሰበብ የሆነ ሰው ጀዛሁላሁ ኸይረን፣ ሙስሊም አይደለም አላህ Subhanahu Wa Ta'ala ሂዳያ ይስጠው። ምንም የምናለከልከው ነገር የለም። ቢመጡ ራሱ እንደው ኑ ተሳተፉ ምርጫም ቢሉ ላላላ አንሄድም። ተነግሯቸዋል። የወንድማችን ጃዕፈርም አድርሷል። መጅሊስ እንድንቀላቀል የሆነ አንዳንድ ጉዳይ ምርጫ ምናምን ፈልጋ ምርጫ የሚባል ነገር ከኢስላም ስለሌለ ይሄ ከማንገባበት ነገር ነው። አልሐምዱሊላህ እነሱም ተረድተውናል ይህንን ነገር ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይመሰገናል። ከዛ በኋላ ይሄ መስጂዳችንም ቆመ። እኛም ተዓውን አደረግን፣ ዚያራ አደረግን፣ ደርሳችን ላይ በረታን፣ ኪታቦችን ጨረስን፣ ወሊላሂ አልሐምድ። ከዛም በኋላ መጣን፣ ቤተሰብ ያዝን። ከአላህ ተውፊቅ ነው፣ እኛ ብለነው አይደለም አስበን ምንም በህልምም አይተን አናውቅም። እኛ ከመዲናችን ከአዲስ አበባ እንወጣለን። አላህ ፈለገው፣ እኔ ፈልጌው አይደለም፣ እኔ ስላልኩት አይደለም፣ አላህ ሆን ብሎት ማለት ነው። እስከሚፈልገው ጊዜ ድረስ አላህ እስካለው ጊዜ ድረስ ይሆናል። እኔም ስላልኩኝ አይደለም። እስከዚህ ነው እስከዚህ ነው ብል ላ አይሰራም። በአላህ መሺያ ስር ነው ያለሁት። ምርጫ ሐሳብ ሊኖረኝ ይችላል፣ ግን አላህ ካለው ከአላህ ጋር ከገጠመኝ ነው አላህ Subhanahu Wa Ta'ala እስከሻው ድረስ አልሐምዱሊላህ ሆነ። ሄድን ሄድን ሄድን። አሁንም ጥሩ ነገር እየተሻሻለን እየቀራን ኪታብ እየጨረስን የሴቶችም የወንዶችም ደርስ ኸይር ላይ በኒዕማ ላይ ኒዕማ ሁሌ አላህ ደግሞ የበለጠ ነገሩን በሰፊው ደግሞ ሊከፍትልን ያኛው ሼክ ሐፊዘሁላህ ሼክ አብዱልገኒ አልዑመሪ አላህ አመጣው። ሲያመጣውም ደግሞ አላህ ልቡ ላይ ገና ሲመጣ ይሄ መዲናውም ከተማውም ስም ያለው ነገር ነው። ሐረር ሐረር አለ ሼኹ፣ አላህ ከፈተው አመጣው። እዚህ መምጣቱ ደግሞ ያመጣውን መስለሃ ሁላችንም ሰምተናል አልሰማንም? ሰምተናል። ሌላ ያልሰሙ ሰለፊዎችንም እናበስብርበት ነገር ነው። መስጂድ አይደለም እንዲህ ነው እየተባለ የነበረውን ጫና ሁሉ አላህ አንስቶልን ወንድማችን ጃፈር ጥሪ አድርጎለት ሻህሪፍ የተባለው አሁን መጅሊስ ላይ ያለው ያው እግረ መንገድ እሱን ማመስገን እንፈልጋለን። ውለታ ውሏል። ጀዛሁላህ ኸይረን፣ አላህ ኸይር ጀዛህን ይመንዳህ ነው የምንለው። ናም ይሄ ነው እስላማዊ የሆነ ሐቅ። ባረከላሁ ፊክ። አላህ Subhanahu Wa Ta'ala በሱና በተውሂድ መንገድ ያገናኘንም። ዳዕዋ ተደረገ መጣ ሼክ መጥቷል፣ ዑለማዎች መጥቷል ሲባል ያልጠበቀው ነገር ነው። ለምን እንደኛ አቋም ያው አንጠራም ወይ እናገላለን፣ ይሄ አመለካከት ነው ያለው። መጥራቱ ብቻ አንድ ትልቅ ዳዕዋ ሆነ። ሁለት ዳሞ የተጠራው እኛ ጋር ወይ ገሌ ጋር ሳይሆን ማን ነው መሻይኾች ነው የመጡት እዚህ ጋር ሼክ ነው። አንድ ከሊማ ያችን ደረስ ሰማ፣ የምትፈልገው ነገር ትጠይቃለህ ተባለ። ምንም የምጠይቀው ነገር የለም አለ። ደስተኛ ሆነ። ሹፊያ ሺፋ አገኘ። ገባ ዘይሮ ወጣ ሼኹን ማለት ነው። ተደስቶ ቃል ለዚህ መስጂድ የሚያስፈልገውን ነገር ሁሉ አለ አላህ Subhanahu Wa Ta'ala አነሳበት። ላዩ ላይ የነበረውን አመላከት አስተሳሰብ አላህ በረካ አድርጎት በዛች ዳዕዋ መሻይኾች ያንን ቁርአን ሐዲስ ሲሰማ ቁርአኑ ሲነበብለት ልቡን አላህ ከፈተው። አላህ ከፈለገ ምን ችግር አለው? እዛ አይደለም መጅሊስ ያለውን ቤተ መንግስት ያለውን ልቡን ይከፍታል አይከፍተውም? አላህ ከፈለገ ይከፍተዋል። እዛው ባለበት አላህ ከፈለገ ሰለፊ ሱኒ ያደርገዋል። አላህ ህክማ ነው ጥበብ ከፈለገ ማለት ነው። እኛ እንደምናስበው አይደለም ነገሮቹ። አልሐምዱሊላህ መስጂዱ ትናንት መድረሳ ነው መስጂድ ነው እያለ እየፈራን አዛን ሰላት እየደበቀን ምን የምንለው መስጂድ ነው። ማህተምም ምንም ወረቀትም እኛ ከዛ በላይ ከአላህ ነው ሁሉም ነገር የምንፈልገው። ግን ከመሆኑም ጋር ሰበብ ስለሆነ አልሐምዱሊላህ መሆኑን የሚጠላ የለም። ይሄን ሁሉ እድል አገኘ። ይሄ ከአላህ ነው አይደለም? ከአላህ ነው። አላህ ሊመሰገን ይገባል። ለዚህም ደግሞ ሰበብ የሆነው ወንድም አላህ Subhanahu Wa Ta'ala ኸይር ጀዛውን ይመንዳ። እኛ አስበን እንደዚህ አላሰብንም፣ አላህ አድርጎት ማለት በሮች ተከፈቱ። ከዛ በኋላ ዳዕዋው ተስፋፋ። እንደው አላህ ሂክማ ሆኖ ቾክሎ እንጂ 2 ቀን 3 ቀን እኚህ ሼክ 4 ቀን 5 ቀን ሐረር ላይ ቢቆዩ አስቡ። እዚህ መስጂድ ላይ ዳዕዋ ሌላ መስጂዶች ክፍት እንደመሆናቸው መጠን እየተካሄደ ዳዕዋ ቢደረግ ሐታ የነበራቸው ለኛ የተሳሳተ አመለካከት ምን ያክል ይሻሻልና ይለወጥ ነበር። አላህ ፈትሕ ያደርጋል፣ ይታወቃል። እኛ ከምናደርገው እነሱ በዕልም ስለሆነ የዑለማዎች የበለጠ ያበረካ አለው። እየሄደ በእያንዳንዱ መስጂድ አንዳንድ ከሊማ ቢያደርግ እኛ ወር ሙሉ አመት ሙሉ ከምንለፈልፍላቸው ያ በረካ አለው፣ ይታወቃል። ይሄ የአንድ ዳዕዋ የዚህ የአንድን ሰው ልብ አላህ Subhanahu Wa Ta'ala ከፈተ። ይሄ ከአላህ ኒዕማ ነው። ከዛም በኋላ ወንድማችን አኹና አቡ አብዱራህማን ጀዛሁላሁ ኸይረን ጠየቀነው እንዲዘይረን ፈልገን ለማበረታታት ነሻጣ ለማግኘት መርሐባ ብሎ መጣ። እንደ ወንድም እንደ አባት ማለት ነው። ናም መጣ መከረ፣ በዛም ነሻጣ አገኘን፣ በረታን፣ ወንድሞች ተሰባሰበ። ከዛ በኋላ ራሱ ያለው ነሻጣ እንዴት ነው የጀደድነው፣ እንዴት ነው የነሸጥነው፣ ሐታ ሰላተል ጀማዓ ላይ ራሱ ያለው ሐል ለውጥ እንደሚሉት ተለውጣ ተቀይሯት ማለት ነው። አማርኛ በአረብኛ ተቀላቅሎ ነው። የአረብኛ እጥረት ያላቸው ሰዎች ከአማርኛ ጋር ያኔ ሲመረቅኑ የሚጠቀሙት አባባል ነው። አረብኛ አይደለም። ተለውጣ ተቀይሯት ብዙ አየን። ይሄ ከማን ነው? ከአላህ ነው።
ሌላም ብዙ ተለውጣት እናያለን አላህ ካለ። ግን የኛ ምንድነው? ومن يشكر فإنما يشكر لنفسه ومن كفر فإن الله غني። እኛ ብቻ አመስጋኝ እንሁን። ከዚህም በላይ ይሄዳል፣ ገና ይሄዳል። እኛ ማንችለው ማንቋቋመው ነገር ነው የሚሆነው። ግን እኛ መበርታት ይጠይቃል። ገና ደግሞ ተጨማሪም አስተማሪዎች እዚህ ቦታ እገዛ እንፈልጋለን። ዱዓቶች ይፈለጋሉ። ገና ነው። አላህ እስከከፈተው ጊዜ ድረስ እኛ ደግሞ ክፍት ሆኖ ወደኋላ አይደለም፣ ወዴት ነው? ወደፊት እንጂ ካሁን በኋላ ወደኋላ የለም። ዑመር እንዳለው ማለት ነው። ስለዚህ ወደፊት ልንገሰግስ ይገባል። ባረከላሁ ፊኩም። ስለዚህ መልካም ውለታ እዚህ ሐረርም ላይ ይሁን አዲስ አበባም ላይ ያለው ዳዕዋ፣ የትኛውም ዳዕዋ ላይ ለአላህ ብሎ መልካም የዋለ ሰው ሁሉ ጀዛከላሁ ኸይረን፣ አላህ ኸይር ምንዳን ይመንዳ፣ አላህ የህዲክ፣ አላህ የርዙቀከ አልፊርደውስ አልአዕላ ዱዓ እናደርገላለን ለሁሉም ማለት ነው። ዱዓ ይደረጋል ውለታውን እስከዋለ ድረስ ሁሉንም ማመስገን እንፈልጋለን። ወአንቱም ከዛሊከ ጀዛኩሙላሁ ኸይረን ያ አስሓበ ሐረር፣ አላህ የህዲኩም አስላሐኩሙላህ። እናንተንም አላህ ኸይር ጀዛ ይመንዳችሁ ለምታደርጉት መተናነስ ደርስም ለመገኘት። ግን ላቡደ ሚነል መዚድ፣ ጭማሪ የሚባለው ግን አይቀሬ ነው። በዚህ ተገድቦ እንደዚህ ሆኖ የሚለው ነገር ላ፣ አስፉ አስፉ አስፍታችሁ አስቡ ነገሩን። የአላህ ስብሐነ ወተዓላ ዲን ነው፣ ይድረስ ለሰዎች፣ ይሂድ ይሂድ። ናም በአላህ ስብሐነ ወተዓላ ፍቃድ ደግሞ እኛም የተሻለ ሰው፣ አላህ ከኛ በላይ የሆነ ሰው አምጥቶ እዚህ ቦታ እንዲያደርግ ዱዓ እያደረግን አላህ የሚያገራው ነገር ነው። በአላህም ፍቃድ ደግሞ ይሆናል። ያላሰብነው ትናንት ያልተጠበቀው ነገር ይሆናል። ዛሬ ትናንት ከዚህ ሸሽተው ወንድሞች አዛው በርትቶ ጥለው ቤት ሽጠው እንዳልሄዱት፣ ሌሎችም ለመሄድ እያሰቡ ዛሬ አላህ ነገሩን እንዳልቀየረላቸው ነገ ደግሞ የሚሆነውን አላህ ስብሐነ ወተዓላ ራሱ ነው የሚያውቀው። ስለዚህ አላህም ስብሐነ ወተዓላ በተግባር ልናመሰግነው ግድ ይላል። አላህ ስብሐነ ወተዓላ በሰማነው የምንሰራ ያድርገን። አላህ ስብሐነ ወተዓላ ካመስጋኞች ያድርገን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل.